ሻሎም ሻሎም፣ እንደምን አላችሁ? ውድ የሳሚ ሙሉጌታ ቤተሰቦች በያላችሁበት እንደምን ከርማችኋል? የእግዚአብሔር ልጆች፣ በበጉ ደም የተዋጃችሁ ወንድሞቼ እናቶቼ፣ እንዲሁም በዓለም ዙሪያ ሆናችሁ ይህንን መልእክት የምትከታተሉ ቆይታችሁም በዩቲዩብ የሚደርሳችሁ ሰዎች የከበረ ሰላምታ ይድረሳችሁ። ዛሬ ወደ እናንተ የምመጣበትን ሀሳብ በርዕስነት ለማስቀመጥ ሞክሬያለሁኝ። ለእኔ እንደሚታየኝ ሞት ለማን ይጠቅማል በሚል ርዕስ ነው የምንነጋገረው። I believe ለእናንተም ይታያችኋል ብዬ ተስፋ አደርጋለሁኝ። ሞት ለማን ይጠቅማል? እስቲ ይሄንን መልእክት ከእናንተ ጋር እከፋፈላለሁኝ። እንግዲህ ይሄ በጣም አስፈላጊ መልእክት ነው ብዬ አምናለሁኝ። ሰዎችን ከሐሰተኛ ነቢያትና ከሐሰተኛ ልምምድ እንዲሁም ከሐሰተኛ ትምህርት እየተናጠቅን ካለን እውነተኛውን ትምህርት ለሰዎች የማሳየት ግዴታ ይኖርብናል። ስለዚህ እውነተኛውን ትምህርት ለሰዎች ለማሳየት ስንዘጋጅ በተቻለን መጠን ከተቃውሟችን በበለጠ፣ ስህተትን ስህተት ብለን ልንቃወም ከተነሳንበት effort በበለጠ እውነትን ደግሞ ለማድረስ ልንፈጥን ይገባል ማለት ነው። አንድ ሰው በሆነ ነገር ታሞ መድኃኒት ያልሆነ ነገር መድኃኒት ብሎ ሊወስድ ሲል no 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 መድኃኒት አይደለም ብለን ከእጁ ላይ ካስጣልነው መድኃኒት የሆነውን ነገርም ማሳየት አለብን። እንግዲህ ሐሰተኛ ትምህርትን እንቃወማለን፣ ሐሰተኛ ልምምድን እንቃወማለን። At the same time ደግሞ እውነተኛውን ትምህርትና እውነተኛውን የእግዚአብሔርን ቃል ለትውልድ እናቀብላለን። ዛሬ ላላቅሳችሁ አይደለም የጠራኋችሁ። ብዙ አላቃሾች አሉ በየቦታው። ሞት ለማን ይጠቅማል? ወገኔ ተነሳ፣ ወገብህን ያዝ፣ አልቅስ፣ እየየ ሙሾ አውርድ ምናምን ብዬ ሙሾ ልደረድርላችሁ አይደለም የመጣሁት። ሞት ለማን ይጠቅማል በሚለው ነገር ውስጥ ወደ ሌላኛው ጽንፍ የሚጎተት ትምህርት እንዳለ አውቃለሁ። እና ሞት ለማን ይጠቅማል? በመሰረቱ ሞት ይጠቅማል እንዴ? ይህንን ነገር ነው ከእናንተ ጋር የምከፋፈለው። ስለዚህ ጌታ ቢረዳኝ ወደ ትምህርቴ ከመግባቴ በፊት እንደ ሁል ጊዜውም ለመጀመሪያ ጊዜ ይህንን መልእክት የምትመለከቱ እኔ ወንድማችሁ ሳሙኤል ሙሉጌታ እባላለሁኝ። ምሕረት የበዛለት ሳሚ ላይ በዚህ page ላይ አገለግላለሁኝ። እንዲሁም ደግሞ ከዚህ page ተወስዶ ወደ ዩቲዩብ ይለጠፋል። ፌስቡክ የሌላቸው ሰዎች ይህንን መልእክት ለመመልከት አማራጭ አላቸው። ሳሚ ሙሉጌታ የሚል ፌስቡክ አለ። እሱን ሄዳችሁ subscribe በማድረግ ይህን መልእክት መከታተል ትችላላችሁ። ለዚህ ለምስሉና ለጥሩ ድምፅ እንዲመች ተብሎ በሶስተኛ ወገን ነው እየተገባ ያለው። በተለምዶ third party በሚባለው ነው እየገባኝ ያሉት። ሌላ application አለ። በ third party እየገባው ስላለ ፌስቡክ notification ለሁሉም follower ኦቼ አይልክም እና የእናንተን እርዳታ እፈልጋለሁኝ። በ normal ስልኬ በራሱ በፌስቡክ application ስገባና እንደዚህ በሌላ ለድምፅና ለምስል ጥራት ተብሎ በሌላ ደግሞ application ስገባ ፌስቡክ ጓደኞቼ notification ቶሎ አይደርሳቸውም። ምናልባት ጨርሼ ከወጣው በኋላ የሚደርሳቸው ሰዎች አሉ። ለዚህ ነገር መድኃኒት ወይም መፍትሄ ብዬ የማስበው See First የሚል አለ። Follow የምታደርጉኝ ሰዎች See First ን ለመጠቀም ሞክሩ። ከዛ ውጪ ግን ቀድማችሁ የገባችሁ ሰዎች ሁል ጊዜም፣ ዛሬ ብቻ አይደለም፣ ሁል ጊዜም ላልገቡት ሰዎች እንዲደርሳቸው share ብታደርጉላቸው በጣም ደስ ይለኛል። ጌታ ኢየሱስ ይባርካችሁ። እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ ዘመናችሁን ይባርክ። እንግዲህ ይህንን መግቢያ የምናገረው እናንተ ትተባበራላችሁ፣ እኔ እነዚህን በምናገርበት ጊዜ share ታደርጋላችሁ ብዬ ስላሰብኩኝ ነው። የተወሰነ ሰው ከገባልኝ ይበቃኛል። ሞት ለማን ይጠቅማል? ሞት ለማን ይጠቅማል በሚል ነው የምንነጋገረው። ያው እንግዲህ ይህንን roughly ስንመልሰው ለማንም አይጠቅምም ሞት የሚለውን ድምዳሜ ነው የምንይዘው። ስለዚህ ሞት ለማንም ስለማይጠቅም ላለመሞት ምናምን አይነት ነገር ነው የሚመጣው እና ሞት ለማን ይጠቅማል ብዬ የሞትን አስከፊነት ብቻ ነግሬ ልባችሁን አሳዝኜ አስለቅሼ ልወጣ አይደለም የመጣሁት። ሻሎም ሻሎም፣ እየገባችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። እያየሁኝ ነው። የጠፉ ሰዎችም እየመጡ ነው። ሞት ለማን ይጠቅማል? ሞት ለማን ይጠቅማል? ይሄንን ርዕስ የሰጠሁት ከመጽሐፍ ቅዱስ አንድ ክፍል ካነበብኩኝ በኋላ ነው እና የመግቢያ ሀሳቤንም ማድርገው እሱን ነው። በፊልጵስዩስ ምዕራፍ 1 ላይ ያለ ቃል ማለት ነው። በፊልጵስዩስ ምዕራፍ 1 ሄደን እንመልከተው። ቁጥር 21 ላይ እንደዚህ የሚል እግዚአብሔር ቃል አለ። ጌታ ይባረክ። ብዙም ግራ ሳላጋባችሁ ወደ ሀሳቤ ልቸኩል። ሞት ለማን ይጠቅማል የሚለውን እንመልሳለን። ብዙ ክርስቲያኖች ጳውሎስ ለፊልጵስዩስ ከጻፈላቸው መልእክት ተነስተው ሞት ለእኔ ጥቅሜ ነው ስንል እንደመጣለን። እንዳልነውም normally ሞት ለማንም አይጠቅምም አይደለም። እግዚአብሔር የሰጠውን ሕይወት አክብሮ ለሚኖር ሰው ወይንም ደግሞ እግዚአብሔር የሰጠው ሕይወት ትርጉሙ ላልገባው በምድር ደግሞ ኑሮውን ሕይወቱን የሚወድ ሰው አለ። Rarely ናቸው ሰዎች በብዙ ነገር discourage ሲሆኑ ነፍሳቸውን ለማጥፋት suicide ለማድረግ የሚሄዱት በጣም ጥቂት ሰዎች ናቸው። አሁን ግን ይሄ በምድር ላይ መኖርን የመፈለግን ነገራችንን እንድናጠነክር አይደለም ይህም መልእክት የምናገረው። እንዳንሞት ወይንም ሞትን እንድንሸሽ እንድንፈራው አይደለም ይህንን መልእክት የምነግራችሁ። ሞት ለማን ይጠቅማል ካልኩኝ የሚጠቅማቸው ሰዎች አሉ። ሞት ጥቅም የሆንላቸው ሰዎች አሉ። እሱን ለማሳየት ነው የምናገረው። ፊልጵስዩስ ላይ ጳውሎስ ሲጽፍላቸው ለፊልጵስዩስ ሰዎች ቁጥር 21 ላይ እንደዚህ ይላል፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። አሃ፣ ሞት ይጠቅማል እንዴ? ይሄ ሰውን ሁሉ የሚያስፈራው ሞት፣ ሰውን ሁሉ የሚያስደነግጠው ሞት፣ አሁን በሰሞኑ ነገር እናውራ ሲባል ይሄ የሰሞኑ ነገር ስንመለከተው ሰው እንደ ቅጠል ረገፈ እያልን እናዝናለን። ሞት ለእኛ ጥቅም እንደሆነ የምናውቅና የምናምን ሰዎችም እናዝናለን። በዘመናት መካከል ሰው ሞትን ለምዶ አያውቅም። ሁላችንም ብንጠየቅ አንድ ነገር እንናገራለን። አንድ ነገር እንናገራለን። ብትሞት ወዴት እንደምሄድ ታውቃለህ? አዎ አውቃለሁ፣ ተዘጋጅቻለሁ፣ ኢየሱስ ክርስቶስ ይመጣል ወይ እኔ እሄዳለሁ እያልን ክርስቲያኖች ሆነን still ግን እከሌ ሞተ ስንባል እንደነግጣለን፣ እንደነግጣለን። ይሄ የሞት ባህሪ ነው። ለምንድን ነው ብላችሁ ከጠየቃችሁ አንድ መልስ ብቻ ነው የምታገኙት ለዚህ ነገር። እውነት ግን ከአዳም ጀምሮ ሰው እንደሚሞት እናውቃለን አይደለም? ሰው ይሞታል። ለምንድን ነው ታዲያ የምንደነግጠው? ሞት እንዳለ እንደማይቀር እያወቅን ሰው ሞተ ሲባል ለምንድን ነው የምንደነግጠው ካልን አንድ መልስ ብቻ ልንገራችሁ። ሰው ሲሰራ ዲዛይን የተደረገው እንዳይሞት ተደርጎ ነው፣ ለዘለዓለም ነው። የምናየውን reality ሳይሆን እግዚአብሔር እኛን ሲሰራን በውስጣችን ያስቀመጠው ነገር ዘለዓለማዊነት ነው። ሃሌሉያ! ለዘለዓለም ነው የተሰራ ነው። ዲዛይን የተደረገ ነው ለዘለዓለም ነው። ሰው መሞት የጀመረው በእግዚአብሔር እቅድ ሳይሆን በኃጢአት ምክንያት ነው። እና ይህንን ኃጢአት እግዚአብሔር በክርስቶስ ኢየሱስ አማካኝነት ከኛ ሲያስወግደው ወደ ዘለዓለም ፕሮግራማችን ውስጥ እንገባለን። ስለዚህ ለክርስቲያን ሞት transformation ነው። Transform የምንሆንበት ነው። የሚበሰብሰውን ትተን ወደማይበሰብሰው አካል የምንገባበት ነው። ለክርስቲያን ሞት ዲዛይን እንደተደረግነው እንደዚያው የምንቀጥልበት ነው የክርስቶስ ኢየሱስ ሕይወት ብለን የምንለው ማለት ነው። ስለዚህ የክርስቶስ ኢየሱስን ሕይወት የተቀበለ ሰው በሞት አይደነግጥም። አሁን ዲዛይን ወደ ተደረግኩበት ወደ መጀመሪያው እግዚአብሔር እኔን አቅዶና አስቦ ወደ ፈጠረበት ወደ ሰራበት ወደዚያ ነገር ገብቻለሁ። የዘላለም ሕይወት በነገራችን ላይ ስንሞት የምንገባበት ጉዳይ አይደለም። Already የዘላለምን ሕይወት ጀምረናል። ሰው የተፈጠረው ለዘላለም ነው። በኃጢአት ምክንያት መሞት ጀመረ። አሁን ደግሞ በክርስቶስ ኢየሱስ ምክንያት ወደ ዘለዓለሙ ክብር ተመለሰ። ስለዚህ ሞት መለወጫችን፣ ሞት መሻገሪያችን፣ ሞት ድልድያችን ነው። ስለዚህ ሞት ስንባል እንደ እንትን አንደነግጥም። ወይኔ ልሞት ነው ምናምን አንልም። ያንን ነገር ስንመለከት አንድ ነገር እርግጠኞች መሆን አለብን። ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው ሞት ለእኔ ጥቅም ነው። ሞት ጥቅም ነው። ለማን ይጠቅማል? ለማንም አይጠቅምም ሞት። እንደው በምድር እንደኖረ እግዚአብሔር መልካም ነገርን እንዳሳየው ደግሞ እቺም ሕይወታችን ሞትን እንደማትፈልግ ኃጢአተኛውም ሆነ ኃጢአተኛም አልሆነ አንድ ሰው ሞትን አይፈልግም። እየመረረው መኖር ነው የሚፈልገው። አንድ ቀልድ ሰማው፣ ይቅርታ። ልጅቷ ሰው ሞቶባት ያዙኝ ልቀቁኝ ትላለች። እኔ በቃ እቀበራለሁ አብሬ ምናምን ትላለች። እና አንዳንድ ታዋቂ ሰዎች ሲሞቱ፣ ወታደሮች ሲሞቱ ምናምን ቀብር ላይ መሳሪያ ይተኮሳል።
እና ልጅቷ ያዙኝ ልቀቁኝ እሞታለሁ ትላለች። ያጣችው ሰው በጣም ልቧን አሳዝኗታል፣ አዝናለች። እና ያው እዛው መቃብሩ ስፍራ ላይ እንደ ስነ ስርዓት እንደ ceremony አይነት ነገር ነው። ጠመንጃ የያዙ ሰዎች መቱና መሳሪያቸው መተኮስ ጀመሩ። ተር ሲያደርጉት ልጅቷ እኔ አብሬ እቀበራለሁ ትል የነበረችው ልጅ ተነስታ ሩጫ ጀመረች። አያችሁ፣ መሮናል፣ መሞት እንፈልጋለን ብለን የምንል ሰዎች እንኳን የሆነ at some point ሞት የሚባለው ነገር እንሸሸዋለን። አያችሁ፣ ሞት ለማንም አይጠቅምም ብለን ስንል ከተፈጠርንበት በዘላለም ዲዛይን ተደርገን ከተሰራንበት ነገር ተነስተን አይደለም። እዛ ጋር ስትመጡ ለዘላለም ዲዛይን የተደረገው ጥሩም መጥፎ ሞትን አይፈልገውም። አሁን ሞት ጥቅም የሚሆንላቸው ሰዎች ግን አሉ ብለን ስንል ወደ ዘለዓለም አጀንዳቸው እንደተመለሱ የገባቸው፣ ቢኖሩም ለእግዚአብሔር ክብር ቢሞቱም ለእግዚአብሔር ክብር እንደሚኖሩ የገባቸው ሰዎች ብቻ ሞት ጥቅማቸው እንደሆነ አንደበታቸውን ሞልተው መናገር ይችላሉ። ቃሉን ደግሜ ላንብብላችሁ። ሞት ለእኔ ጥቅም ነው ብሎ ሲል፣ ሞትም ጥቅም ነው ብሎ ሲል ጳውሎስ አንድ ያስቀደመው ነገር አለ። ይሄንን ነገር ካላስቀደምን በየትኛውም አይነት የሃይማኖት ጎራ ውስጥ ብንካተት ወገኖቼ ሞት ጥቅም ነው የሚለው ነገር በንግግር ብቻ የሚቀር እንዳይሆን ልንፈራ ይገባል። ምንድን ነው ማስቀደም ያለብን ካላችሁ፣ ለእኔ ሕይወት ክርስቶስ ነው። ለእኔ ሕይወት ክርስቶስ ነው። የመኖሬ ሚስጥር ክርስቶስ ነው። የምኖረው ለእርሱ ነው። አሜን። የምንኖረው ለጌታ ከሆነ፣ የምንኖረው ለእግዚአብሔር ክብር ከሆነ፣ ኢየሱስ ክርስቶስ ሲናገር ፈጠን ብዬ አንድ ቦታ ልውሰዳችሁና ልመልሳችሁ። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ እንደዚህ የሚል እግዚአብሔር ቃል አለ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ይሄ ኢየሱስ ክርስቶስ የተናገረው ስለ ራሱ ሞት ነው። እኔ ሞታለሁ አሁን አለ። እኔ ስሞት ግን የኔ አይነት ብዙ ሰዎች ይፈራሉ፣ ይበቅላሉ አለ። የሚሞተው ሞት የራሱን ሞት አይደለም። ኢየሱስ ክርስቶስ የእኛን ሞት ነው የሞተው። አንተ የምትኖረው ህይወት የጽድቅ ህይወት እሳ ብለው ቢጠየቅ ኢየሱስ ክርስቶስ no፣ ሌሎች የሚኖሩ ሰዎች አሉ። እነ ሳሚ፣ እነ ሐሴት እዚህ ጋር ማያቸው ፊት ለፊት እነ ሙሉ ወርቅ ይኖራሉ። እነ ዲቦራ፣ እነ ሰለሞን ይኖራሉ። የኔን ህይወት ይኖሩታል ማለቱ ነው ኢየሱስ ክርስቶስ። ይህንን ነው የሚናገረው ጳውሎስ። በክርስቶስ ኢየሱስ ሞት ምክንያት፣ እሱ የኔን ሞት በመውሰዱ ምክንያት እኔ የእሱን ህይወት እየኖርኩኝ ነው። ስለዚህ ለእኔ ሞት ጥቅም ነው አለ። የክርስቶስ ኢየሱስን ህይወት የሚኖር ሰው ነው ሞት ለእኔ ጥቅም ነው ብሎ አፉ ሞልቶ መናገር የሚችለው እንጂ በሆነ ሃይማኖት ጎራ ውስጥ የገባ አይደለም። ሃይማኖትን እያጣጣልኩኝ አይደለም። ሃይማኖት ወደ ክርስቶስ ኢየሱስ ህይወት ካላመጣን፣ ያለንበት ሃይማኖት የምንከተለው religion በእምነታችን ላይ ስራን ሰርቶ የክርስቶስ ኢየሱስን ህይወት እንድንኖር ካላደረገ ራሳችንን እየሸነገልን ነው የምንኖረው። ጳውሎስ ምን አለ? ለእኔ ህይወት ክርስቶስ ነው። የእሱን ህይወት ነው የምኖረው። የእኔ ህይወት አይደለም አሁን እየኖርኩኝ ያለሁት ህይወት። እንደውም ደመቅ ላርግላችሁ። ቆይ ጳውሎስ ያለውን ወደ ገላትያ ምዕራፍ 2 ልውሰዳችሁ። ወደ ገላትያ ምዕራፍ 2 ሄደን ፈጠን ብለን እንመልከት። ቁጥር 20 ላይ ተመልከቱልኝ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን ስተነፍስ፣ ስበላ፣ ስጠጣ፣ ስወጣ የምታዩኝ እሱ የእኔ ህይወት አይደለም። ጳውሎስ already ሞቷል። በክርስቶስ ኢየሱስ መስቀል ላይ ተሰቅሏል። መጽሐፍ ቅዱስ ሲናገር የክርስቶስ ኢየሱስ የሆኑቱ እነሱ ስጋን ከክፉ መሻቱ ጋር ሰቀሉት። ሳሚ ተሰቅሏል ድሮ። አሁን ፎቶውን ወስዳችሁ RIP ምናምን ብላችሁ ብትጽፉ ያዋጣል። ሳሚ ተሰቅሏል። አሁን በእኔ የሚኖረው ክርስቶስ ከሆነ፣ ኢየሱስን እየኖርኩኝ ከሆነ፣ ምን ማለት ነው? ፈቃዱን እያደረግኩኝ ከሆነ፣ ለተሰራውለት ዓላማ በክርስቶስ ኢየሱስ ሞት ምክንያት እንደፈራ አንድ መልካም ፍሬ የእሱን ህይወት የምኖር ከሆነ፣ የእሱን ትምህርት የምኖር ከሆነ፣ ፈቃዱን የማደርግ ከሆነ ሞት ለእኔ ጥቅም ነው፣ አይጎዳኝም።
ብዙዎችን ያስለቀሰ፣ ብዙዎችን የጎዳ፣ ብዙዎችን ያማረረ፣ የብዙዎችን ሕይወት ወደ ምሬት የለወጠው አስደንጋጩ ሞት እኔ ጋር ሲደርስ ግን ጥቅሜ ነው። Welcome ነው የምለው። Panic አላደርግም፣ ደስ ይለኛል። ለምን? የምኖረው የክርስቶስ ኢየሱስን ሕይወት ስለሆነ። የክርስቶስ ኢየሱስን ሕይወት የሚኖር ሰው ሞት ለእርሱ ጥቅሙ ነው። ስለዚህ ከክርስቶስ ጋር ምን ብያለሁ አለ? ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም። ምን ሆኜ? ሕያው ሆኜ አልኖርም። ክርስቶስ ግን በእኔ ይኖራል። ይሄ ነው ለእኔ ሕይወት ክርስቶስ ብለን መናገር የምንችለው ክርስቶስ በእኛ ሕያው ሆኖ ስለሚኖር ነው። ኧረ አሜን አሜን። ይሄ ነው ንጹሕ ወንጌል። ይሄ ነው ሕይወታችንን ልንቃኝበት የሚገባው ወንጌል። በየቀኑ በየማለዳው ተነስተን ማን ነው እየኖረ ያለው? ምክንያቱም መጽሐፍ ቅዱስ ሲናገር መንፈስ በስጋ ላይ ስጋም በመንፈስ ላይ ይቀዋወማሉ ይላል። አንዳንዴ ክርስቲያኖች ነን ብለን መንፈሳችንን ዝም ጭጭ አሰኝተን የስጋችንን ፈቃድ የልቦናችንን ሐሳብ ብቻ እያደረግን እንቀጥላለን። ይሄ ደግሞ ለጠላት በር መክፈቻ ነው። የኤፌሶን ጸሐፊ ሲናገር ከኛ እያንዳንዶች በዚህ ዓለም ገዢ ቅኝ ግዛት ውስጥ ነበር። ለምን? የልቦናችንን ፈቃድ እያደረግን እንሄድ ነበር። ኤፌሶን ምዕራፍ 2 ላይ ሄዳችሁ ተመልከቱት። የልቦናችንን ፈቃድ ማድረጋችን ለሰይጣን በር መክፈታችን ነው። ና አንተ በእኔ ህይወት ላይ ግዛ፣ አንተ በእኔ ህይወት ላይ ተቆጣጠር ማለት ነው። የልቦናውን ፈቃድ የማያደርግ፣ ስጋውን ዝም አሰኝቶ በመንፈስ የሚመራ፣ በመንፈስ የሚመላለስ ያ ሰው የክርስቶስ ኢየሱስን ህይወት ይኖራል። ለዚህ ነው መጽሐፍ ሲናገር በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነታችን የሚረጋገጠው በምንከተለው ሃይማኖት ሳይሆን በመንፈስ መመራታችን ነው። ራሳችንን እያስወጣን እያስገባን ነው። የልቦናችንን ፈቃድ እያደረግን ነው። እንግዲያውስ ህይወት ለእኛ ክርስቶስ አልሆነም። አሁን ህይወት ለእኛ ክርስቶስ እንዲሆንልን የእርሱን ህይወት እንድንኖር አንድ ነገር ያስፈልጋል። ምን ካላችሁ የመጀመሪያው ስጋን ከክፉ መሻት ጋር መስቀል ማረጋገጫው እሱ ነው። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር ሰቀሉት እንደሚል ጳውሎስ ምን አለ? ከክርስቶስ ጋር ተሰቅያለሁ። I am already crucified፣ ተንጠልጥያለሁ፣ ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም። በእኔ የሚፈቅደው፣ በእኔ የሚያደርገው፣ በእኔ የሚመላለሰው የክርስቶስ ኢየሱስ መንፈስ ነው። ብዙዎቻችን የሆነ አጣብቅኝ ውስጥ ስንገባ፣ የሆነ ችግር ውስጥ ስንገባ የምንጠቅሳት ጥቅስ አለች። ኢየሱስን ከሙታን ያስነሳው ያ መንፈስ ለሚሞተው ሕይወታችሁ እንደዚህ እንዳለን ሕይወትን እንዲሰጥ። አሜን ነው፣ ትክክል ነው እኮ። ለሚሞተው ሕይወታችን ሕይወትን የሚሰጠው የክርስቶስ ኢየሱስ መንፈስ ነው። ግን የክርስቶስ ኢየሱስ መንፈስ በእኛ ውስጥ እንዳለ እርግጠኛ ለመሆን ራሳችንን መስቀላችንን እርግጠኞች መሆን አለብን። ራሳችንን መግደላችንን፣ ራሳችንን crucified ማድረጋችንን እርግጠኞች መሆን አለብን። ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም። እንዴ እየበላ እየጠጣ እየተናገርክ ምን ማለት ነው? ሕያው ሆኜ ማለት አልኖርም ማለት ብላችሁ ብትጠይቁት የልቦናዬን ፈቃድ አልኖርም፣ መሻቴን አልኖርም፣ ፍላጎቴን አልኖርም። ፍላጎቱን እኖራለሁ፣ ፈቃዱን እኖራለሁ። ክርስትና ከራስ ፈቃድ ወጥቶ በእግዚአብሔር ፈቃድ ውስጥ መገኘት ነው። አሜን ነው። ክርስትና ከራስ ፍላጎት ከራስ ፈቃድ ወጥቶ በእግዚአብሔር ፈቃድ ውስጥ መግባት ነው። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። በኢየሱስ ላይ ባለ እምነት በሱ ላይ የምኖረው ኑሮ ነው። በስጋዬ እየኖርኩኝ ያለሁት። በጣም ደስ የሚለኝ ቃል አለ። በወደድኩት አይልም መጽሐፍ ቅዱስ። ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙት ምን ካለን ከወደደን የሚያወራው መጽሐፍ ቅዱስ ስለ መወደዳችን ነው። ይሄ መውደድ ግን respond ይፈልጋል። አሜን። በወደደን በእርሱ ከአሸናፊዎች እንበልጣለን። አሁንም ስለ ፍቅሩ ነው የሚያወራው። እዚህም ጋር ይመጣና አሁን በስጋ የምኖርበት ኑሮ በወደደኝና፣ ሃሌሉያ፣ የእግዚአብሔር ፍቅር ጥርጥር የለበትም። የእግዚአብሔር ፍቅር የምናቅማማበት ጉዳይ በወደደኝና ስለ እኔ ራሱን በሰጠው።
ወገኖቼ እርግጠኞች ሆነን የምንናገርበት ነገር አለ። ዮሐንስ በመልእክቱ ሲናገር ፍቅር ማለት እኛ እርሱን እንደወደድነው ወይንም እንወድሃለን እንደምንለው ሳይሆን እርሱ እኛን እንደወደደበትና ነፍሱን ስለ እኛ አሳልፎ እንደሰጠበት ነው። የምናቀነቅነው፣ የምንዘምረው፣ የምንታመነው፣ የምንደገፈው የእግዚአብሔርን ፍቅር ነው። ይሄ ፍቅር ግን ምላሽ ይፈልጋል። ስለዚህ እንደወደደኝ ጥርጥር የለኝም። አሁን በስጋ የምኖርበትን ኑሮ በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። እንደዚህ አይነት ኑሮ የሚኖር ሰው ወገኖች በሞት ፊት ደፋር ነው። ሞት ሆይ መውጊያ የታለ ማለት የሚችለው ኢየሱስን የሚኖር ነው። ኢየሱስ ክርስቶስ የሞትን መውጊያ ሰብሯል። ሃሌሉያ! ዛሬ ይኸውላችሁ በሞት ላይ የምንጀግንበትን መንፈስ ተቀብለን እንወጣለን። ብዙ ክርስቲያኖች በእግዚአብሔር ቤት ዘመናትን አስቆጥረዋል። ዛሬም በሞት ይደነግጣሉ። ልንገራችሁ፣ ብንኖር ለእግዚአብሔር ክብር ነው፣ ብንሞትም ለእግዚአብሔር ክብር ነው። እኛ ያወጣናቸው እንደ ሰው የምናቅዳቸው እቅዶች ሊኖሩ ይችላሉ። ነገር ግን እቅዶቻችን እንኳን እንደ እግዚአብሔር ፈቃድ። ለዚህ ነው መጽሐፍ ሲናገር ነገ ይህንን አደርጋለሁ ትላላችሁ፣ የዛሬ ሳምንት ምናምን ምናምን ትላላችሁ። አንተ ትምክተኛ ነገን ማን ሰጠ ይልና በጣም የሚገርመኝ ነገር ይናገራል። ጌታ ቢፈቅድና ብንኖር በሉ ነው የሚለው። ለነገ ማንኛውም ሰው ዋስትና አልተሰጠውም። የነገ ዋስትናችን የእግዚአብሔር ፈቃድ ነው። ጌታ ቢፈቅድና ብንኖር እንላለን። ስለዚህ ሕይወቱን ለጌታ የሰጠ ሰው እቅዶቹ እንኳን በእግዚአብሔር ፈቃድ ውስጥ ናቸው። ሃሌሉያ! ኢየሱስ ያድናል። እቅዶቻችን ልክ ነገ እንደፈጠር ነው ነገ የኛ እንደሆነ እርግጠኛ ሆነን የምናቅድባቸው ሳይሆን እንደ እግዚአብሔር ፈቃድ የምናቅዳቸው ናቸው። ስጋውን በመሰረቱ የገደለ ሰው፣ አሁን እኔ ኢየሱስ በእኔ ይኖራል ካልኩኝ እግዚአብሔር እኔን ዲዛይን ላደረገበት ዓላማ፣ እግዚአብሔር እኔን ለፈጠረበት ዓላማ፣ በክርስቶስ ኢየሱስ ደም ዋጅቶ ልጁ ለተደረግኩበት ዓላማ እኖራለሁ ነው ምለው። ትላንትናና ከትላንትና ወዲያ አንድ ነገር አሰብኩኝ። እግዚአብሔር ያስተማረኝ ብዙ ነገሮች አሉ። እነዛን ነገሮች ሳልሰጥ ብሄድስ ብዬ ቸኮልኩኝ። ኢየሱስ ክርስቶስ የሚል የነበረው ይህንን ነው። ወይኔ ቤት ሳልሰራ አይልም። ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል። እግዚአብሔር ቀን የጨመረልን የእርሱን ሐሳብ እንድንፈጽም ብቻ ነው። ቀን ሳለ ዕድሜ ተጨምሮልኝ ሳለ ወደ እግዚአብሔር ዙፋን ፊት ሄጄ በፊቱ ቆሜ ከማፈሬ በፊት አንድ ነገር እነግራችኋለሁ። ምን? የላከንን ፈቃድ፣ የፈጠረንን ፈቃድ፣ በምድር ላይ እንድንኖር የፈቀደልንን እግዚአብሔርን ልናገለግለው ይገባል። የቁራ መልእክተኞች እንዳንሆን መጠራታችን አይቀርማ። የተሰጠንን ዕድሜ ፈቃዱን ሳይሆን ፈቃዳችንን ኖረን እንዳንጨርሰው። ደሞዝ ያለው በሰራህበት መጠን ልክ ስለሆነ። አንዳንድ ሰዎች እዚህ አሜሪካን ሀገር ከቤታቸው ሆኖ ስራ ይሰራሉ። አለቃ ስለሌላቸው፣ ተቆጣጣሪ ስለሌለባቸው ብቻ ኮምፒውተራቸውን ዘግተው ምናምን ከቤት መስራትን ካልሰሩ ያልሰሩበት ነገር አይከፈላቸውም። የደሞዝ ቀን ሄደው ጓደኞቻቸው ብዙ ብር ሲሰጣቸው እነሱ ኮምፒውተራቸውን ዘግተው የራሳቸውን ሐሳብ፣ የቤታቸውን ሐሳብ፣ ምናልባትም አትክልት ሲኮተኩት ሊሆን ይችላል። የሆነ ነገር ሲያደርግ ከቆየ ደሞዝ ቀን ሄዶ ምንም አይከፈለውም። እንደዚሁ ሁላችን ወደ እግዚአብሔር መንግስት ስንሄድ፣ በእግዚአብሔር ዙፋን ፊት ስንቆም የተፈጠርንለትን ዓላማ ኖረን አልፈናል ወይ ነው። ኧረ እኔ አትክልት እየኮተኮትኩኝ ነበር እኮ ብሎ ቢል መስሪያ ቤቱ ይስቅበታል። እንዴ እኔ አትክልት ስለ ኮተኮትክ እኔ ልከፍል ነው ወይ ነው የሚለው። አያችሁ፣ የ IT ተማሪ ከሆነ ብዙ አይነት ከቤት የሚሰሩ ስራዎች አሉ። እነዚህን ነገሮች ማብራራት የሚኖርብኝ አይመስለኝም። ከቤት የሚሰሩ ስራዎቻቸውን ከቤት የማይሰሩ ሰዎች፣ ኮምፒውተራቸውን ዘግተው ቁጭ የሚሉ ሰዎች የደሞዝ ቀን ቢሄዱ ያፈጧታል እንጂ አይከፈላቸውም። እንዲሁ በእግዚአብሔር ፊት ስንሆን እንዳናፍር በተሰጠን ጊዜ በተሰጠን ሰዓት ቀን ሳለ የእግዚአብሔርን ፈቃድ ልናደርግ ይገባል። ከዛሳ አንተ ታማኝ በጎ ባሪያ ተብሎ ይሸለማል። ያ ሰው የሰራውን ስለሰራ ይሸለማል። ስለዚህ አንድ ክርስቲያን በተሰጠው ዘመን ሊያደርግ የሚቸኩለው የእግዚአብሔርን ፈቃድ፣ የተፈጠረለትን ዓላማ ነው። ጳውሎስ ይሄ የገባው ይመስለኛል። በዚህ አይነት መረዳት ውስጥ ከገባን ወገኖቼ እርግጠኛ ሆኜ እነግራችኋለሁ። ይኸው ቃሉ ምስክሬ ነው። By the way ብዙ ሰዎች እግዚአብሔር ምስክሬ ነው ስል እግዚአብሔር ምስክሬ ነው ብለህ ለምን ትምላለህ? እግዚአብሔር እያልኩኝ ያለሁት ቃሉን ነው፣ መሐላ አይደለም። ይኸው ቃሉ ምስክሬ ነው። በዚህ አይነት መረዳት ውስጥ የገባ፣ ለእኔ ሕይወት ክርስቶስ ነው ያለ፣ ስጋውን የሰቀለ፣ ሐሳቡን ሊኖር የፈለገ፣ አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ብሎ እርግጠኛ ሆኖ የሚናገር ሰው ሞት ለእርሱ ጥቅም ነው። ብዙዎቻችን ይህንን መልስ መመለስ ብንጠየቅ ስለምንል ነው እርግጠኞች ያልሆን ነው። በሞት ፊት ቆሞ ሞት ለእኔ ጥቅሜ ነው የሚል ሰው እውነትን የኖረ፣ ጽድቅን የኖረ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን የእሱን ሕይወት የኖረ ነው። አንዳንድ ጊዜ እጠይቃለሁ፣ ኢየሱስ በእኔ ቦታ ቢሆን ምን ያደርግ ነበር እላለሁ። ምናልባት ከሐሳብ ያልወጣም። አሁንም ኢየሱስን ስለመኖር ነው የምንነጋገረው። አንዳንድ ሰዎች ኢየሱስን ይወዱታል፣ ኢየሱስን ይወዱታል። እነዚህ ኢየሱስን የሚወዱትን ሰዎች እንዴት አያቸዋለሁ መሰላችሁ? አሁን ለምሳሌ በቅርብ ወደ ስልጣን ስለመጣ ጠቅላይ ሚኒስቴር ዶክተር አብይን እንመልከተው። ጠቅላይ ሚኒስቴር ዶክተር አብይ መወደድ ያለበት በስልጣኑ አይደለም፣ በሐሳቡ ነው። ትላንትና ወደ ስልጣን ከመምጣቱ በፊት የሚወዱት በርካታ ሰዎች አሉ፣ የሚቃወሙት። አሁን ግን ስልጣን ስላገኘ፣ አሁን ግን ጠቅላይ ሚኒስቴር ስለሆነ ትላንትና ሐሳቡን የማይቀበሉ የሚቃወሙት የነበሩ ሰዎች በሙሉ ከስሩ ይንበረከካሉ። ዶክተርዬ ዶክተርዬ ይላሉ። በክርስቶስ ኢየሱስ ላይ ያለን ነገር እንደዚህ እንዳይሆን እፈራለሁ። ኢየሱስ ክርስቶስን የምንወደው አሁን በእግዚአብሔር ቀኝ ሆኖ ሁሉን ሊያስገዛለት በተናገረለት በአባቱ ቀኝ ተቀምጦ ሁሉ እየተገዛለት ስላለ ነው ወይስ በምድር ያለ የሚመላለስበትን ሕይወት ፈልገ ነው ነው? ወርዶ አሁን ኢየሱስ ወርዶ ከዛሬ 2000 ምናምን ዓመት በፊት እንደኖረው ቢኖር እንወደዋለን? አያችሁ፣ ኢየሱስን መኖር ማለት እዛ ጋር ነው። አሁን ስንለወጥማ እኛም ክርስቶስን እንደምንመስል እናውቃለን። አሁን ክርስቶስን መምሰል ብለን ስንል እሱ በክብር ሁሉ እየተገዛለት ባለው አይነት ነገር ውስጥ አይደለም። በምድር እየተመላለሰ የነበረውን ህይወት ነው የምናስበው። በእኛ duplicate የሚሆነው በምድር እየኖረ የነበረው ህይወት ምን አይነት ህይወት ነው ካላችሁ፣ ኃጢአተኛን የሚቃወም፣ የዘመኑ ፈሪሳውያኖችን ከእግዚአብሔር ቃል ተቃርኖ authority አላቸው፣ ስልጣን አላቸው፣ ቲፎዞ አላቸው። እሱን የምንቃወምበት ጉልበት አለን ወይ? ይሄ ዝም ብለን አስበን አሰላስለን የምናደርገው ሳይሆን ህይወቱ በእኛ ሲገለጽ፣ ኢየሱስ በእኛ ሲሆን፣ ቤተ መቅደስ ገብቶ ጅራፍ ሰርቶ ቤቴን የጸሎት ቤት ነው እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የሚለውን ህይወት እንወደዋለን? እሱ ነው መጠየቅ ያለብን። ኢየሱስን እንወደዋለን? በዛ ደረጃ ህይወቱን እንኖረዋለን ወይ? ኢየሱስን እሺ፣ አሁን እዚህ ጋር ኢየሱስን ላውጣውና ወደ ሐዋርያት ልምጣ። ሐዋርያት አሁን ከእግዚአብሔር ጋር ናቸው። ሩጫቸውን ጨርሰዋል። እነሱ በምድር ቢኖሩ እነ ዮሐንስ፣ እነ መጥምቁ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ በምድር ቢኖሩ እንዴት ይኖሩ ነበረ? ለክርስቶስ ኢየሱስ የኖሩትና ህይወታቸውን sacrifice ያደረጉትን ሰዎች ነው የምላችሁ። አያችሁ ወገኖቼ፣ ክብር አለ። ኢየሱስን መምሰል ብለን ስንል ልንገባበት ያለውን ክብር እያሰብን አይደለም። ኢየሱስ ዛሬ በምድር ቢሆን፣ ኢየሱስን አገልግለው ያለፉት ሰዎች ዛሬ በምድር ቢሆኑ የሚኖሩት ህይወት አለ ወይ? አዎ፣ እሱን መኖር ማለቴ ነው። ሞት ለአንተ ጥቅም እንደሆነ የምትረዳው በስራ ላይ ከሆንክ ነው። አንዳንድ ጊዜ እንሰራ እንሰራ እንሰራና በጣም እንግዲህ የግል ስራ የምሰሩ ሰዎች ታውቁታላችሁ። ግዴታ ሳይኖርባችሁ ትሰራላችሁ። ወጥታችሁም ትሰራላችሁ፣ ቤት ሆናችሁም ትሰራላችሁ። በተለይ ባደገው ዓለም ላይ እንደዚህ አይነት ልምድ አለ። ትሰሩ ትሰሩና ስትጨርሱ አሁን እንኳን ብገባ ይሻለኛል፣ ባርፍ ይሻለኛል የሚል ነገር ውስጣችሁ ይመጣል። ግን still መስራት ደስ ይላችኋል። ለምን? ከሰራችሁ ብዙ ብር ታገኛላችሁ። አይደለም እንዴ? ከሰራችሁ እና በሁለት ሀሳብ ልስራ ወይስ ልግባና ልረፍ የሚል አይነት ሐሳብ ይመጣል። ይሄ እንግዲህ ለታታሪ ሰራተኞች የሚገባ ምሳሌ ነው። ዳተኛ ለሆነ ሰው ላይገባ ይችላል። ልግባና ልተኛ ወይንስ ደግሞ ትንሽ ልስራና ገንዘቤን ላሳድግ የሚል ሐሳብ ይመጣል። ክርስቲያን በስራ ላይ ከሆነ በእነዚህ በሁለቱ ሐሳቦች ብቻ ነው ሊያዝ የሚችለው። አሁንም more እግዚአብሔርን ላገልግለው ወይስ የዚህ ዓለም ኃጢአት የዚህ ዓለም ክፋት እየበዛ ሲሄድ ወደ ቤቴ ሄጄ ልሰብሰብ ትላላችሁ? ሞት ለእኔ ጥቅሜ ነው። ሃሌሉያ! ሞት ለአንተ ጥቅም ነው ወይ? ይህንን መመለስ ከቻልክ ምን እያደረግክ ነው የሚለውን ነገር ታመጣዋለህ። ሕይወት ለእኔ ክርስቶስ ነው። ክርስቶስ በእኔ ይኖራል። አመፃን የሚቃወመው ክርስቶስ፣ ኃጢአት ላንገዳገዳቸው መድረሻ ግራ ለገባቸው ሰዎች የሚያሳርፍ እሱ እንደሆነ ያችን አመንዝራ ሴት ስትመለከቷት ኃጢአትን ሰርታለች፣ ሙሴ በመጽሐፉ እንድትወገር ተናግሯል። አንተ ምን ትላለህ ብለው ሲሉት ጎንበስ ብሎ በመሬት ላይ ጻፈ። ከእናንተ ኃጢአት የሌለበት ይውገራት አለ። እቺን ብቻ ይዘው ከክፋት ጋር የሚተባበሩ ሰዎች አሉ። እቺ ሴት በድካም ውስጥ ነው ያለችው። እቺ ሴት ማን ከዚህ ያወጣኛል የምትል ሴት ነች። ለእንደዚህ አይነት ሰዎች ክርስቶስ እረፍት ነው። ክርስቶስ ከለላ ነው። ለእንደዚህ አይነት ሰዎች፣ ወደ እግዚአብሔር ላልተጠጉ፣ የእግዚአብሔር image ላልገባቸው፣ ፍቅሩን ላልተረዱ፣ በራሳቸው ነገር ውስጥ ላሉ ክርስቶስ ማረፊያ ነው። ገብቶናል ብለው ደግሞ በቤተ መቅደስ ለሚያምፁ ክርስቶስ አለንጋ ነው። ሃሌሉያ! ጅራፉን ይሰራና ከቤተ መቅደስ ጠርጎ ያስወጣል። የኢየሱስ ሕይወት በእኛ እየተገለጠ ነው ወይ? ኢየሱስን የምንወደው already ልክ ዶክተር አብይን እንደወደድነው። ትላንትና ሐሳቡን ስንቃወም የነበረ ዛሬ ግን ተከታይ ስላገኘ፣ ዛሬ ግን ስልጣን ስላገኘ፣ የምድሩን ነው የምላችሁ ምሳሌ እንደዛ ነው። ለስልጣኑ ነው ወይንስ በሐሳቡ ተስማምተን ነው? ወይንስ የሚያነሳቸው ነገሮች ገብቶን ነው? በክርስቶስ ኢየሱስ ትምህርት የማይኖሩ፣ ትምህርቱን የሚቃወሙ፣ በምድር እየኖረ የኖረውን ሕይወት እየተቃወሙ አሁን ግን ጌታ ነህ የሚሉ ሰዎች፣ ወገኖቼ በውዴታ ለእግዚአብሔር መኖር ይሁንልን። በፍቅር ገብቶን፣ አዎ ኢየሱስ ክርስቶስ እግዚአብሔር ያለ ልክ ከፍ ከፍ ያደረገው እሱ ያለ ልክ ዝቅ ዝቅ ስላለ ነው። አምላክነቱን ትቶ የባሪያን መልክ ይዞ ስለመጣ ነው። ያችን ሕይወት ነው እንድንኖራት የሚያስፈልገው። ሕይወት ለእኔ ክርስቶስ ነው ብለን ስንል no፣ እሱ የሞተው የኔን ሞት ከሆነ እሱ የኖረውን ኑሮ እኖራለሁ። እሱ እንደኖረ እኖራለሁ። ለደካማው መጠጊያ፣ ግራ ለተጋባው ማረፊያ ኢየሱስ ክርስቶስ እረፍት እንደሆነ እናገራለሁ። ለአመፀኞች ደግሞ ለእነሱም የእግዚአብሔርን ቃል ተግሳጽ እናገራለሁ። ኢየሱስ በእኔ መኖር አለበታ። ኢየሱስ እኮ እኛን ተስፋ አድርጎ ነው የሞተው። ኧረ የአንተ ሕይወት ያስፈልገናል። እነዚህ ፈሪሳውያኖችን ግብዞችን የሚገስጽ ከአንተ ሌላ የት ይገኛል? No, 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 no፣ አሉ ብዙ አሉ ብዙ የኔን ሕይወት የሚኖሩ፣ የጽድቅን ሕይወት የሚኖሩ፣ ለሰው ፊት አይተው የማያመቻምቹ፣ ጽድቅን የሚናገሩ፣ ለተገፋው የሚደርሱ፣ ለተገፋው የሚራሩ አሉ። የኔ ዘር ያለባቸው አሉ፣ እኔን የሚኖሩ ብሎ አለ ኢየሱስ ክርስቶስ። እንኖረዋለን። እኔ በጣም የሚያንገበግበኝ ነገር ይሄ ነው። ምናልባት ስልጣኑን፣ ምናልባት ብዙ ወዳጅ ማግኘቱን ተመልክተን የሐሳቡ ተቃራኒ የሐሳቡ ጠላቶች ሆነን ለይስሙላ ቀርበን እንዳይሆን የሚል ፍርሃት አለኝ፣ የሚል ፍርሃት አለኝ። ኢየሱስን ከወደድነው፣ ኢየሱስን ከተቀበልነው ሕይወቱን እንኑረው። ዛሬ ኢየሱስ በምድር ቢኖር ኖሮ እንዴት ይኖር ነበር? ምን ያደርግ ነበር? የሚለውን ነገር እያሰብን እንኑር። ኢየሱስ ለዘላለም ጌታ ነው። ስለዚህ ጳውሎስ ምን አለ? በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። አሜን። ይሄ ይሁንልን። Praise God። ስለዚህ ለፊልጵስዩስ ሰዎች ሲጽፍላቸው ምን አለ? ለእኔ ሕይወት ክርስቶስ ነው፣ ከዛስ ሞትም ጥቅም ነው። ዛሬ በቃ የሞትን ትጥቅ አውልቀን ኢየሱስ ክርስቶስ እንዳደረገ ሞት ሆይ መውጊያ የታል? የሲኦልን ደጅ የከፈተ፣ የመንግሥተ ሰማይና የሲኦል ቁልፍ በእጁ ያለ የኔ ጌታ ኢየሱስ፣ ሞትን አሸንፎ የተነሳ ኢየሱስ፣ እሱ ሕይወቴ ሲሆን ሞት ለእኔ ድንጋጤ ሊሆን አይችልም። ለምን? ጌታዬ አሸንፎታል።
ሞትን ማሸነፍ የምትችለው አንድ ነገር ልንገራችሁ በዚህ አጋጣሚ ወገኖች፣ ሞትን ማሸነፍ የሚቻለው የኢየሱስን ሕይወት ስንኖር ነው። ሞት የሚፈራቸው ሰዎች አሉ። ይሄ ማለት አትሞትም ማለት አይደለም። በሞት ፊት ቆመው የሚሸልሉ፣ በሞት ፊት ቆመው በቃ bold የሆኑ ሰዎች አሉ። ማን ናቸው ካላችሁ የኢየሱስን ሕይወት የሚኖሩ። የኢየሱስን ሕይወት ስንኖር ሞት አይችለንም። ሞት ሊይዘን አይችልም። በእኔ አምነው የሞቱትን አለ ኢየሱስ ክርስቶስ እኔ አስነሳችኋለሁ አለ። ሞት ሊይዝ አይችልም አንተን። ሞት እኔ ሊይዘኝ አይችልም። እኔ የዘላለም ሕይወት ያለኝ ሰው ነኝ። ሞት የሕይወቴ መዝጊያ አይደለም። ሞት መሸጋገሪያዬ ነው። ሞት ድልድዬ ነው። ሞት መለወጫዬ ነው። የሚበሰብሰው የማይበሰብሰውን የሚለብስበት መንገድ ነው ሞት። እረ ኢየሱስ ያድናል ወገኖቼ። ዛሬ ለሞት ድንጋጤ እንሁንለት። በቃ ይሄንን ነገር by the way በፉከራ አይደለም። ብዙ የተሳሳቱ አይነት ልምምዶች አሉ፣ እኔም አልስማማባቸው። በል በይ ተብሎ አይደለም፣ በበል አይደለም። ኑር፣ ኢየሱስን ኑረው። እግዚአብሔር ሆይ ይኸው ራሴን ሕያውና ቅዱስ መስዋዕት አድርጌ ከእግር በታች አስቀምጣለሁ። አሁን በእኔ እንድትኖር እፈልጋለሁ። ኢየሱስ በእኔ ይታይ፣ ኢየሱስ በእኔ ይኑር፣ ፈቃድህን በእኔ አድርግ። By the way ኢየሱስ ክርስቶስ በምድር እየተመላለሰ በነበረበት ጊዜ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ አይገባም ብሎ ሲል የእግዚአብሔርን ፈቃድ የሚያደርግ እንጂ ብሎ መጀመሪያ የእግዚአብሔርን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ በማለት የዘላለም ሕይወት ተካፋይ መሆን አይቻልም። የዘላለም ሕይወት ተካፋይ መሆን የሚቻለው ዲዛይን ለተደረግክበት እግዚአብሔር በክርስቶስ ኢየሱስ አስቦ ወለደን ለተወለድክበት ዓላማ መኖር ስትችል ነው። የልቦናን ፈቃድ እያደረግክ በሞት ፊት መፎከር አትችልም። ብትፎክርም ሞት አንስቶ ነው የሚያፈርጥ። አዎ check አድርግ። ሞት ፊት ስትደርስ ያለ ነገር እንዴት ነው? ሞት ሆይ መውጊያ የታል? ኢየሱሴ ሰባብሮታል። መድኃኒቴ ሰባብሮታል። የሞትን መዝጊያ፣ የሞትን ዘንግ፣ የአስጨናቂውን ዘንግ የሰበረ የእኔ ጌታ ኢየሱስ ነው። የእሱን ሕይወት እየኖርኩኝማ ሞት ሊያስደነግጠኝ አይችልም። ነገር ግን አለ። አሁን ደግሞ ይህንን ነው በቃ በጣም ማስታረቅ ያለብን። ነገር ግን ሞትን አልፈራም፣ ኢየሱስን እኖረዋለሁ። ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን፣ ይህን ነው እስካሁን እያብራራሁኝ ያለሁት። የስራ ፍሬ ማለት በእግዚአብሔር ፊት ቀርቤ ልሸለምበት የሚገባውን ሕይወት ብኖር፣ ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላውቅም። ቅድም ያልኳችሁ ይህን ነው። ገብቼ ልተኛ ወይስ ትንሽ ልስራ? አሁን በሞት ፊት ቆሟል ጳውሎስ አይደለም? ይህንን በሚጽፍበት ሰዓት ሞት አለ ከፊት ለፊቱ ያውቃል። ደግሞ ሊሰራ የሚፈልገው ነገር አለ። Okay አሁን መሞት ትፈልጋለህ ወይስ ትንሽ መኖር ትፈልጋለህ ሲባል መኖሬ የስጋ ፍሬ ከሆነልኝ፣ ፍሬ የማፈራበት ከሆነ፣ በእግዚአብሔር ፊት አክሊሌን የማሳድግበት ከሆነ፣ ልክ እንደተና ሩጫውን ጨርሻለሁ የጽድቅ አክሊል ይጠብቀኛል እንዳለ ለፍሬ ከሆነ መኖሬ I don't know የቱን እንደምመርጥ አላውቅም። መሄድንም እፈልጋለሁ። ትንሽ ቆይቼ ደግሞ እግዚአብሔር የሰጠኝን ነገር ለሕዝብ ተናግሬ ሕዝብ አድኜ የሚገሰጸውን ገስጬ ትውልድን ወደ እግዚአብሔር ሐሳብ ማስጠጋት ለተፈጠርኩለት ዓላማ መኖር ምንም አሰልቺ ቢሆንም ምንም አድካሚ ቢሆንም ከሞት በኋላ ላለኝ reward ግን ስለሚጠቅመኝ የስጋ ፍሬ ቢሆንልኝ የቱን እንደምመርጥ አላውቅም። ኢየሱስ ያድናል። ይህም ብቻ ብሎ ጸጥ። በእነዚህ በሁለቱ ሐሳብ እጨነቃለሁ። ልስራ፣ ልሂድ። አሜን። አንድ መዝሙር አለ በጣም ደስ የሚል፣ አልሞትም በሕይወት ኖራለሁ የጌታዬን ስራ አወራለሁ የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። አልሞትም በሕይወት ኖራለሁ፣ የጌታዬን ስራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ሞት አያስፈራንም። አልሞትም በሕይወት እኖራለሁ። ጥሩ ጥሩ ምግብ እበላለሁ፣ ጥሩ ጥሩ ልብስ ለብሳለሁ፣ ጥሩ ጥሩ መኪና እነዳለሁ ምናምን አይደለም። የጌታዬን ስራ አወራለሁ፣ ቃሉን አወራለሁ። አሜን ነው ወይ? የጌታ ስራ ለስጋ ፍሬ ከሆነልን የምንኖርለት ዓላማ አለ። የኢየሱስ ሕይወት ማለት እሱ ነው። በእነዚህ በሁለቱ ነው የምንጨነቀው። ልሂድ አልሂድ በሚለው ነው የምንጨነቀው። ከዛ ሲያብራራው ልሄድ ከክርስቶስም ጋር ልኖር ደግሞ እናፍቃለሁ። ወገኖቼ ግድ የላችሁ፣ ይሄ ናፍቆት ከውስጣችን ከወጣ የሆነ ነገር ተበላሽቷል ማለት ነው። አንዳንድ ጊዜ ብዙዎቻችን መኪና እንነዳለን፣ ግን መካኒኮች አይደለንም። የመኪናው ድምፅ ለወጥ ሲል there is something እንላለን። ቶሎ ብለን መካኒክ ጋር እንወስዳለን። ምን ሆኗል? ለምን አመጣው ብንባል አላቅም፣ አይ ትንሽ ድምፁ ተለወጠብኝ መኪናው እንላለን አይደለም? ህይወትም እንደዚህ check ይደረጋል። ኢየሱስን መናፈቅ ከውስጣችን ከጠፋ there is something። ኢየሱስን መናፈቅ አለብን። ሰማይን መናፈቅ አለብን። ለመሄድ መናፈቅ አለብን። የሆነ ነገር እንዳይጎድለን፣ አያችሁ፣ ጤነኞች የሆነን መስሎን እንዳንቀጥል። መኪናው መሄዱን ስላላቆመ ብቻ የተለያየ ድምፅ እያመጣ እየተንገጫገጨ እንደማንነዳው ሁሉ ህይወታችን ላይ ሲጎል የምንጠነቀቀው ነገር አለ። አንደኛው ነገር ካላችሁ ናፍቆት፣ ሰማይን መናፈቅ ከውስጣችን ከወጣ ልንፈራ ይገባል። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። እንደው እንትን አትበሉኝና የእውነት ላውራችሁ አይደለም፣ ግልጽ ሆኜ አንዳንዴ ኢየሱስን እንደሚያውቀው ሰው ነው የምናፍቀው። ቤተሰቦቻችሁ ናፍቋችሁ እንደምታውቁ ምንም ጥርጥር የለኝም። ብዙዎቻችሁ ይሄ የሰውነት መገለጫ ነው። ጤነኛ ሰው የሆነ ሰው ሁሉ ቤተሰቡን ይናፍቃል። ሄዶ ኢየሱስን ለመንካት፣ ከኢየሱስ ጋር ለመሆን፣ አቤት ኢየሱስ አንተ እኮ ድንቅ ነህ፣ አቤት የኔ ጌታ አንተ እኮ መልካም ነህ ብሎ አይን አይኑን እያየ፣ ፊት ፊቱን እያየ፣ እጁን እያለ ኢየሱስን እየሳመ፣ እናንተ ይሄን ናፍቆት ካልናፈቅን ክርስትናችን ትንሽ ጥያቄ አለው። ማለት እንደዚህ ማየት ጥሩ ነው። ልንናፍቅ ይገባል፣ ልንሄድ ይገባል። ይህንን የምናደርገው ግን ስራችንን እየሰራን ነው። በተሰጠን በተጨመረልን ቀን ኢየሱስን እየኖርን ነው። በሄድንበት በገባንበት ቦታ ሁሉ ኢየሱስ ቢሆን ኖሮ ምን ያደርግ ነበረ? እግዚአብሔር ይህን ህይወት ያብዛልን። ኢየሱስ ቢሆን ኖሮ ስራህን እየሰራ አንተ በምትሰራበት ቦታ ላይ ኢየሱስ ቢሆን ኖሮ እሳ ፍቅር ለሚገባቸው ፍቅር፣ ምህረት ለሚገባቸው ምህረት፣ ተግሳጽ ለሚገባቸው ተግሳጽ፣ ምን አገባኝ ብለህ ችላ ብለህ ሳታልፍ ማለት ነው። ዘለፋ ለሚገባው ዘለፋ፣ በኢየሱስ መንፈስ፣ በፍቅር መንፈስ፣ በየዋህነት መንፈስ ሆነ ያንን እያደረግክ ካልቀጠልክ ኢየሱስን እየኖርኩ አይደለም። ኧረ እኔ በአንቺ ውስጥ ልኖር እፈልጋለሁ። ድሆች ከእናንተ ጋር ናቸው ብሎ ሲል እኮ መጽሐፍ ቅዱስ ለማለት ያህል የተባለ እኮ አይደለም። ወይንም ያ ሽቶ እንዳይቀርበት ብቻ አይደለም ኢየሱስ ድሆች ከእናንተ ጋር ናቸው ያለው። ሽቶ እንዳይቀርለት እንዳይቀርበት ስለሆኑ እኮ ነው። እኔ አሁን ልሙት እንጂ እናንተ የኔን ሕይወት ስለምትኖሩ ሁል ጊዜ የምታዩቸውን ድሆች እንዳላያችሁ እንዳታልፏቸው የሚል ነው። ኢየሱስ በእኔ ውስጥ እየኖረ ከሆነ የሚፈልገውን ለምን አልኖርለትም? ለምን አልቆረስለትም? ለምን ምከር ሲለኝ አልመክርም? ለምን ስጥ ሲለኝ አልሰጥም? ለምን እንደ ቃሉ አልኖርም? የብዙዎቻችን ችግር ለምን እንደ ኢየሱስ አንኖርም የሚለው ችግር ራሳችንን ስላልገደልን ነው። ራሳችንን መግደል ይሁንልን። ስለዚህ ልንናፍቅ ይገባል። ልንሄድና ከክርስቶስ ኢየሱስ ጋር ለመኖር ልንናፍቅ፣ ዓይኑን ለማየት ፊቱን ለማየት ልንናፍቅ ይገባል። ከሁሉ ይልቅ እጅግ የሚሻል ነውና። ምን መሄድ ምንድን ነው የሚሻለው? መሞት። ከጌታ ጋር ሄዶ መጠቅለል የሚሻል ነገር ነው። በሕይወት ከመኖርም የሚሻል ነገር ነው። ይሄ ታዲያ ኢየሱስን ለኖረ ነው።
ዛሬ ወገኖቼ በሞት ፊት ይህንን ድፍረት ተሞልተን ለመናገር ኢየሱስን እንኖረው እስቲ እንጀምር። ከትንሹ እንጀምር። በቤታችን ኢየሱስን እንኑረው። አሜን። ኢየሱስን መኖር ማለት እንደ እግዚአብሔር ቃል መኖር ነው። ለምሳሌ አባቶች ሆይ ልጆቻችሁን አታስመርሯቸው ይላል። ልጅህን ባለማስመረር ቃሉን በመኖር ኢየሱስን ትኖረዋለህ። ሚስቶች ሆይ ለባሎቻችሁ ተገዙ ይላል። ኢየሱስን መኖር ምን ማለት ነው? ለባልሽ መገዛት ማለት ነው። ባሎች ሆይ ሚስቶቻችሁን ውደዱ ይላል። ኢየሱስን መኖር ማለት ምን ማለት ነው? ሚስትህን መውደድ ነው። አለቀ። 4 ነጥብ። ጌቶች ሆይ ለሎሌዎቻችሁ መልካምን አድርጉላቸው። አንተ ቀጣሪ አሰሪ ከሆንክ ለሰራተኞች መልካምን ማድረግ ኢየሱስን መኖር ማለት ነው። ባሮች ሆይ ይላል ደግሞ ሰራተኞችን፣ employee፣ እናንተ ሰራተኞች ሆይ ለጌታዎቻችሁ ለሰው ፊት ደስ እንደምታሰዩ አለቆቻችሁ ሲመጡ ብቻ ጉድ ጉድ አትበሉ። ሳይኖሩም ለሕሊናችሁ ለጌታ እንደምትገዙ ለአለቆቻችሁ ተገዙ። እነሱ ኖሩም አልኖሩም ትክክለኛውን ነገር አድርጉ። ኢየሱስን መኖር ማለት ምን ማለት ነው ካልከኝ እንደ ሰራተኛ ለአለቃ በታማኝነት ማገልገል ነው። ኢየሱስን መኖር ምን ማለት ነው? ለእውነት መኖር ማለት ነው። ሰው ወደደውም አልወደደውም ለእውነት መኖር ነው። ኢየሱስ ክርስቶስ ጋር ማመቻመች የለም። ኢየሱስ በእኛ ሲኖር መስመራችን ሲቃና ለካ ስራ እየሰራ እስከ ዛሬ ይሄ አሹፎ ደሞዝ የተቀበለ ሳይሰራ አለቃው ሲመጣ ሮጥ ሮጥ ብሎ ደሞዝ የተቀበለ ሁሉ እነዚህን ነገሮች በቤቱ በመስሪያ ቤቱ በመውጣት በመግባቱ የኢየሱስን ሕይወት መኖር ሲጀምር መድከም ይጀምራል። እቺ ዓለም የምንሰራባት ዓለም ነች እንጂ የምናርፍባት የምንመቻችባት ዓለም አይደለችም። Go back to work የሚባል ነገር ወደ ስራ ግቡ። በቃ ወደ ስራ እንግባ። አሁን ኢየሱስ በእኛ ይኑር። እግዚአብሔር ዕቃ አጥቷል ወገኖቼ፣ በእውነት እግዚአብሔር ነው ምስክሬ። አሁን እዚህ ቦታ ላይ ያላችሁ ሰዎች ከበቂ በላይ ነን። ይሄ የምለው ነገር ከገባን ለእግዚአብሔር የክብር ዕቃ ለመሆን ራሳችንን ሕያውና ቅዱስ መስዋዕት አድርገን ልናቀርብ ከፈለግን እግዚአብሔር ደስ ይለዋል፣ ሰማይ ደስ ይሰኛል። በሉ ቶሎ ቶሎ ስራችሁን ስሩ። እውነት ነው፣ fun አይደለም ስራ፣ fun አይደለም። ትንሽ challenge አለው፣ ድካም አለው። ቶሎ ቤት ገብተህ ለመተኛት ሳይመሽ ቶሎ ቶሎ ስራ። ወደ ሰማይ ለመጠቅለል ኢየሱስ ክርስቶስ የኖረበት ዓመት ይገርመኛል። 33 ዓመት ያገለገለው 3 ዓመት ተኩል ነው። ግን ቶሎ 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 ብሎ ቀን ሳለ የላከኝን ፈቃድ የእርሱን ፈቃድ ላደርግ ይገባል። በጣም ከባድ ነገር ነው ያደረገው ኢየሱስ። ቀን ቀን እያገለገለ ማታ ማታ ደግሞ ወደ ተራራ ወጥቶ ይጸልይ ነበር። እረ ኢየሱስ ያብዛልን። በቃ እዚህ ችካላችንን እንንቀል። ለነገ ዋስትና የለም በሚለው እኮ ሁላችንም እንስማማለን። ለነገ ዋስትና ከሌለ ዛሬን ታዲያ በጽድቅ ለመኖር ምንድን ነው የሚከለክለን? ዛሬን ኢየሱስን ለመኖር ምንድን ነው የሚከለክለን? ማንም ሰው ተጨንቆ በቁመቱ ላይ አንድ ስንዝር መጨመር አይችልም። ማንም ሰው ተጨንቆ የፀጉሩን ነጭ ጥቁር ማድረግ አይችልም። የፀጉሩን ጥቁር ነጭ ማድረግ አይችልም። በጭንቀት አይሆንም፣ እድሜም አይረዝምም በጭንቀት። ስለዚህ መጨነቅ ትተን የእግዚአብሔርን ፈቃድ እንድንኖር እግዚአብሔር ይርዳን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ መኖር ይሁንልን ወገኖች። ይሄ ሲሆን እናርፋለን። ይሄ ሲሆን ጌታ ይረዳናል። ይሄ ሲሆን በሞት ፊት እንጀግናለን። ግልግል ነዋ፣ ግልግል ነዋ። ይውሰደኛ ልሂዳ። አሜን ነው፣ ልሂድ። በጣም የሚገርመኝ ክፍል አለ፣ ተመልከቱ። ብዙ ሰዎች ለራሳቸው እየሞቱ ነው። ምን ማለት ነው ለራስ መሞት? ሞት ሐዘን አይሆንም። እኔ already ሞቻለሁ ብያችኋለሁ። በቃ ሞቻለሁ።
ለሳሚ መለቀስ ያለበት ሳሚ ነፍሱ ከስጋው ወጥታ ስጋው አፈር ሲበላ አይደለም። አፈር ነህና ወደ አፈር ትመለሳለህ ሲሆን አይደለም። በቃ ሳሚ ፈቃዱን መኖር ያቆመ ጊዜ፣ የእግዚአብሔርን ፈቃድ መኖር እጀምራለሁ ያለ ጊዜ ጓደኞቹ ሁሉ በሳሚ ነገር ተስፋ ቆርጠው ከሳሚ መመለስ አለባቸው። Even ቤተሰቦቹ። በቃ አሁን እሳ የምኖርለት ዓላማ አለ፣ ኢየሱስ የሚባላል። አሁን ለራሳችሁ ማንም ሰው አይጻፍባችሁ። አንዳንድ ሰዎች በተንኮል ፌስቡክ ላይ RIP ብለው ቤተሰቦቻችሁን፣ ጓደኞቻችሁን፣ በርቀትና በቅርበት ያሉ ሰዎችን እንደሚያስደነግጡ አውቃለሁ። ለራሳችሁ RIP በሉ። RIP ከሊትዬ፣ አሁን ኢየሱስ ነው የሚኖረው። ይሄ ደግሞ እግዚአብሔርን ለመምሰል ራሳችንን በምናስለምድበት ህይወት ውስጥ የምናገኘው ማንነት ነው። እግዚአብሔርን ለመምሰል ራሳችንን ካስለመድን RIP ከሊት ብለን መቀጠል እንችላለን። ሮሜ 14 ላይ ደስ የሚለኝ ቃል አለ። ቁጥር 7 ላይ ከእኛ አንድስ እንኳ ለራሱ የሚኖር የለምና ለራሱ የሚሞት የለም። እኔ ለራሴ አልሞትም። ለምን ካላችሁ የእኔን ሞት ኢየሱስ ሞቶታል። እና ስትሞት ምንድን ነው የሚባለው? በቃ አሁን ችግሩ አኗኗራችን ላይ ነው። ለማን ነው እየኖርክ ያለኸው? ለማን ነው እየኖርሽ ያለሽው? ለራሱ የሚኖር አንድስ እንኳ የለም። እኛ የሚለው በክርስቶስ ኢየሱስ የእውነት ያመኑትን ሰዎች ነው። ክርስቲያን ለራሱ አይኖርም። ለራሳቸው የሚኖሩ ሰዎች ለራሳቸው ይሞታሉ። ለራስ መሞት ማለት ደግሞ ከባድ ነው። የሰው ልጅ ሲጨነቅበት ያየውን ይሄ የዘላለም ሞት ኢየሱስ መጥቶ ሊሞት የተፈለገበት ምክንያት ሰዎች ሞታቸው መሪር ስለሆነ ነው። ለዘላለም ዲዛይን ተደርገው በሞት እየተገቱ ህይወታቸው መቀጠል ሲገባው ወደ ዘላለም ሞት እየሄዱ ስለሆነ ኢየሱስ መጣ። ለራስ መሞት የሚለው ቃል ሁለተኛውንም መሞት የሚመለከት ነው። የነፍስንም መሞት ለራሱ የኖረ ለራሱ ነው የሚሞተው። እመነኝ፣ ዛሬ ልንገር፣ ለክርስቶስ ኢየሱስ ከኖርክ ለራስ አትሞትም፣ ነፍስ አትጠፋም። እንኑር፣ ለኢየሱስ እንኑር። አሁን እኔ በጣም focus አድርጌ የምናገረው ጡንቻ ለማግኘት የሆነ የጡንቺስት ሰው ስዕል እያመጣው እያሳየው አይደለም። ጡንቸኛ ማድረግ training ኡን እንድትሰራ ነው። ለራስ አለመሞት የሚባል ነገር አለ። ሞት ደግሞ ለጥቅማቸው የሆነላቸው ሰዎች አሉ ብለን ስንነጋገር የቱ ጋር ነው መሰራት ያለበት ካላችሁ አኗኗራችን ጋር ነው። ኢየሱስን የምንኖር ከሆነ፣ ለራሳችን የማንኖር ከሆነ ሞታችን ጥቅም ነው። ሞት ለእኔ ጥቅም ነው። ስለዚህ ሞት የሰይጣን መውጊያ ነው። መጥቶ እኔን ሲወጋ ሰይጣን ይጠቅመኛል እንጂ እኔን አይጎዳኝም። መጎጃዬ፣ መናደጃዬ፣ መበሳጫዬ ተበላሽቷል። የለም፣ ኢየሱስ ነው የሚኖረው። ኢየሱስ እንዳደረገ ማለት ነው። ገደለው። በሶስተኛው ቀን ሞትን ድል አድርጎ ተነሳ። በአንተ ላይ የተሰራ መሳሪያ አይከናወንም ማለት ይሄ ነው። ለክፉ የተደረገ ነገር ሁሉ ለመልካም የሚለወጠው በዚህ ምክንያት ነው። By the way መጽሐፍ ቅዱስ ሲናገር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ታክሲ ላይ ስትገቡ ነገር ሁሉ ለበጎ ነው የሚል ታያላችሁ። የራሱን ፈቃድ የሚያደርግ እንደ እግዚአብሔርን የማይወደው ሁሉ በዛ ነገር ላይ ሊጽናና ይፈልጋል። አይቻልም፣ አይቻልም። ራስን ነው የምታታልለው። ነገር ሁሉ ለበጎ ነው የተባለው ለሁሉም አይደለም። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ። የእግዚአብሔር ሐሳብ ሰዎች ወደ እሱ እንዲመጡበት የተጣራበት ሐሳቡ ምንድነው ካልክ በዘመን መጨረሻ በልጁ በኢየሱስ ተናገረን። እኔ መንገድ ነኝ አለ። እኔ ሕይወት ነኝ አለ። እኔ እውነት ነኝ አለ ኢየሱስ። በእኔ በቀር፣ ከእኔ በቀር ብለው ይናገራሉ አንዳንድ ሰዎች። ከእኔ በቀር ማለት እኔ ብቻ ነኝ ወደ አብ የምሄደው እናንተ አትሄዱም የሚል ትርጉም ያገኛል ከተባለ። በእኔ ግን ከተባለ በእኔ በኩል ትሄዳላችሁ፣ በእኔ በኩል ወደ እግዚአብሔር ትደርሳላችሁ ነው የሚለው መጽሐፍ። ስለዚህ በኢየሱስ በቀር ወደ እግዚአብሔር መድረስ አይቻልም።
ብቸኛ ወደ እግዚአብሔር መድረሻ፣ እግዚአብሔር ሰውን ሁሉ ዓለምን ሁሉ የተጣራበት አንድ መንገድ አለ፣ እሱም ኢየሱስ ነው። ለዚህ ነው እንደ እግዚአብሔር ሐሳብ ለተጠሩ የሚለው። እግዚአብሔር በዚህ በኩል ና ካለ በዚህ በኩል ብቻ ነው የምትመጣው። አይ የኔ አማራጭ አለኝ፣ ሌላ መንገድ አለኝ ብለህ የሆነ ስትተበትብ ትውላለህ እንጂ በሩ አንድ ነው፣ መንገዱ አንድ ነው፣ እውነት አንድ ነው፣ ሕይወት አንድ ነው፣ ሌላ የለም። እሱን አጥብቀህ መያዝ ነው። በሱ በኩል ወደ እግዚአብሔር መገስገስ ነው። ከኛ አንድስ እንኳ ለራሱ የሚኖር የለም። እውነተኛ አማኝ ለራሱ አይኖርም። ቅድም እንደነገርኳችሁ የኤፌሶን መጽሐፍ ሲናገር ምዕራፍ 2 ላይ የልቦናችንን ፈቃድ የምናደርግባቸው እነዛ የህይወት ምዕራፎቻችን የተዘጉ ናቸው። No more። አሁን የእግዚአብሔርን ፈቃድ ነው የምኖረው። አሁን የእግዚአብሔርን ሐሳብ ነው የምኖረው። ስለዚህ ሞት ለእኔ ጥቅሜ ነው። ለምን? ኢየሱስን ስለምኖረው፣ ህይወቴ ስለሆነልኝ፣ ማንነቴ ስለሆነልኝ፣ የመኖር ምክንያቴ ስለሆነልኝ ሞት ለእኔ ጥቅሜ ነው። ይቀጥልና ቁጥር 8 ላይ፣ ሮሜ 14 ላይ ነኝ ያለሁት፣ በሕይወት ሆነን ብንኖር ለጌታ እንኖራለንና። ለጌታ እንኖራለን። በነገሮቻችን ጥቃቅን ከሚመስሉት ነገሮች ጀምረን ብንመለከት የምንኖረው የራሳችንን ፈቃድ ነው። እግዚአብሔር አሁን ከዛ ነገር ውስጥ ሊያወጣን ነው። ያንተን ሐሳብ አትንገረኝ። በትዳር ላይ የእግዚአብሔር ሐሳብ ምንድን ነው? ያንተን ስሜት አትንገረኝ። አሁን ብዙ ነገሮች፣ by the way፣ የዚህ ዘመን ትልቁ ተግዳሮት ትዳር ነው አይደል? እግዚአብሔር ይባረክ። እኔ ጌታ ረድቶኛል። የሚመካ በእግዚአብሔር፣ ከእኔ የሆነ አንዳች ነገር የለም። Okay፣ እንዴት ነው ጌታ የረዳ? በምን ምክንያት ካላችሁ እኔ ፍላጎቴን ገድዬ። አያችሁ፣ ተጠቃሚው እኔ ብሆንም በትዳር ውስጥ ግን ትዳርን የሚሰጥ እግዚአብሔር ነው። የእግዚአብሔር ፈቃድ ምንድን ነው ብላችሁ ካላችሁ የማታመቻምቹበት ጉዳይ ሆኖ ታገኙታላችሁ። የማይመቻመች ጉዳይ ነው። ስለዚህ የእግዚአብሔርን ፈቃድ ስንኖር ወደ ጎን ወደ ግራ የምንልበት ጉዳይ አይኖርም። ስሜትህን አትንገረኝ፣ ሐሳብን አትንገረኝ፣ ፈቃዱን ንገረኝ እስቲ። ምን ታውቃለህ ስለ ትዳር? ምን ታውቃለህ ስለ ህይወት? እሱን ኑሮ በቃ። በህይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። በቃ እግዚአብሔር በእኔ ህይወት የወደደውን ነው የሚያደርገው። እኔ የእሱ ዕቃ ነኝ። እኔ የእሱ ዕቃ ነኝ። እንግዲህ በህይወት ሆነን ብንኖር ወይንም ብንሞት የጌታ ነን። አንዳንዶቻችን ይህንን ሐሳብ ጫን ብዬ ልንገራችሁ please። ጌታ ሆይ ነፍሴን ተቀበላት እንላለን። By the way እንትን እውነት ነው የምነግራችሁ። ነፍሴን ተቀበላት። በቃ አንድ ነገር አይቼ ደነገጥኩኝ። አንድ ታዋቂ ዘፋኝ እኛ ሀገር ላይ ሲሞት አንድ የሃይማኖት አባት መድረክ ላይ ቆሞ ድፍን የኢትዮጵያ ሕዝብ እየሰማ ነው ብዬ ብል ማጋነን አይሆንብኝም። በሚዲያዎች ሁሉ ይሰራጫል። እና እኛ የሃይማኖት አባት አሁን የሉም፣ በህይወት የሉም። ምን አሉ? እግዚአብሔር ሆይ አገልጋይህን ተቀበለው አሉ። በዘፈን እኮ ነው ሰውዬው የሞተው። ታዋቂ የሙዚቃ ንጉሥ የሚባል ሰው ነው የሞተው። Really አልኩኝ። የአንዳንዶቻችን ህይወት በነገራችን ላይ እንደዛ ነው። አገልጋይህን ተቀበለኝ ጌታ ሆይ እንላለን። የልቦናችንን ፈቃድ ስንኖር ቆይተን ብሞት የጌታ ልሆን የምችለው በህይወት እያለው የጌታ ከሆንኩኝ ነው። በህይወት እያለው ፈቃዱን ከኖርኩኝ ነው። የልቦናዬን ፈቃድ ሳደርግ፣ ስዘሙት፣ ስሰክር፣ ስሰርቅ፣ ስደባደብ፣ የተለያየ ኃጢአት ሳደርግ ቆይቼ ሞቴ ላይ ሞት አፋፍ ላይ ቆሜ አገልጋይህን ተቀበል ምናምን። By the way እንደዛም ከሆነ እድል ሊኖር ይችላል። At the end of the day ንስሐ በመግባት መዳን እንደሚቻል በኢየሱስ መስቀል አጠገብ የተሰቀለው ወንበዴ አሳይቶናል። ግን አንተ በዛው በኃጢአትህ ውስጥ ሆነ ሞተ ስትሞት የጌታ ልትሆን አትችልም። ይህን ነገር አስምራችሁ ያዙልኝ። በኃጢአትህ ውስጥ ሆነ ሞተ፣ እየዘፈንክ ሞተ። ሰውየው የሞተው ዘፋኝ ስለ ጌታ ሲነገረው እኔ መድረክ ላይ እየዘፈንኩኝ እሞታለሁ ያለ ሰው ነው። እየዘፈነ መሞት የመረጠ ሰው ነው። እንግዲህ በእድሜው መጨረሻ ላይ ምን እንደሆነ አላውቅም፣ ግን የምናውቀውን አይደለም የምንነጋገረው። የምናውቀውን ስንነጋገር እየዘፈንክ ሞተ፣ ከሞትክ በኋላ የጌታ ልትሆን አትችልም። ንስሐ ከሞት በፊት ነው ያለው። ንስሐ ሕይወትህ ከማብቃቱ ነፍስህ ከስጋ ከመውጣቷ በፊት ነው ያለው። ዛሬ በሞት ፊት ቆመን እንድንሸልል የሚያደርገንን እውነት እየሰጠኋችሁ ነው። ሞት ለእኔ ጥቅሜ ነው ማለት የሚችለው ኢየሱስን የኖረ ሰው ብቻ ነው። ኢየሱስን እንኑረው፣ ኢየሱስን እናገልግለው። እኔ ልሙት አንተ በእኔ ኑር፣ ሞቴን ሞተሃል ሕይወትህን እኖራለሁ እንበል። ብዙ ክርስቲያኖች ሞቴን ሞተሃል ማለት ላይ ችግር የለባቸውም። በዛ ነገር ላይ ብዙ ሙግት የለኝም። ሙግቴ ሕይወትን እንኑረው ነው። ሕይወቱን እንኑረው፣ የኢየሱስን ሕይወት እንኑር። እሱ በእኔ ውስጥ ይንቀሳቀስ፣ እሱ በእኔ ውስጥ ያድርግ፣ እሱ በእኔ ውስጥ ይናገር፣ እሱ በእኔ ውስጥ ያስብ። ሐሳቤ፣ ድርጊቴ፣ ንግግሬ ሁሉ በክርስቶስ ኢየሱስ መንፈስ ይቃኝ። ይሄ ነው ኢየሱስን መኖር ማለት። ይሄ ነው ኢየሱስን መኖር ማለት። እግዚአብሔርም ደስ የሚለው ሳሚን አይቶ አይደለም፣ አፍንጫው ምናምን ራሱ የሰራነ ያንተ መልክ ለእግዚአብሔር አያስደንቅ። እግዚአብሔር የተገረመው እግዚአብሔር የተደነቀው በኢየሱስ ነው። በኢየሱስ ነው። በእርሱ ደስ የሚለኝ የምወደው ልጄ ያለው። ስለዚህ የእግዚአብሔር መልክ ኢየሱስ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን በመልኩ ፈጠረ። ያ በመልኩ በእግዚአብሔር መልክ የተፈጠረው በእግዚአብሔር ምሳሌ የተፈጠረው ሰው ኃጢአትን ሲያደርግ የእግዚአብሔር መልክ ከሱ ላይ ጠፋ። የእግዚአብሔር መልክ ከሱ ላይ ተነሳ። እግዚአብሔር ግን ቸር አምላክ ነውና ከዘመናት በፊት ከሴቲቱ የሚወለደው ተብሎ እንደተነገረው ትንቢት መሰረት ከሴቲቱ የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ መልካችንን መለሰ። አሁን በእግዚአብሔር ፊት የምንወደድበት በእግዚአብሔር ፊት ተቀባይነትን የምናገኝበት መልካችን ኢየሱስ ነው። እሱን መምሰል አለብን። እሱን መኖር አለብን። እንደሱ መናገር አለብን። እንደሱ ማገልገል አለብን። እንደማ እንደ ኢየሱስ። እግዚአብሔር የሚወደው እሱን ነው። ከእኛ አንድስ እንኳ ለራሱ የሚኖር የለምና ለራሱ የሚሞት የለም። ስለዚህ ሞት ለራሴ ካልሞትኩኝ ለምን በሞት እደነግጣለሁ? ስለዚህ እንግዲህ ልና በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ኢየሱስ ለዘላለም ጌታ ነው። የጌታ ነን። ድፍረታችን ነው። በሞት ፊት ደረታችንን እንድንነፋ የሚያደርገን ድፍረታችን ለጌታ መኖራችን ነው። ኢየሱስ ሞቴን ሞቷል ብዬ አልቆምኩም። ሕይወቱን ነው የምኖረው። በምድር ስንኖር በሆነ አይነት መንገድ ሰዎች ለሞት ቢፈልጓችሁ የቤተሰብ አካል ወይ ወንድም ወይ ጓደኛ የእናንተን ሞት ቢወስድላችሁ እንደ ውለታ ቆጥራችሁ የኔን ሞት እኮ የሞተው እሱ ነው ብላችሁ ምናልባት ጓደኛ ከሆነ የሞተላችሁ ሄዳችሁ እናቱን ትጠይቃላችሁ፣ አባቱን ትጠይቃላችሁ። በሕይወታችሁ ዘመን ሁሉ ሞታችሁን ለወሰደው ለዛ ሰው ውለታ ከፋይ ትሆናላችሁ። ጥሩ ምሳሌ ይመስለኛል። ሞታችሁን ለወሰደው ጓደኛዬ ላላችሁት እያወቀ የእናንተን ሞት ለወሰደላችሁ ለዚያ ሰው እሱ ቢኖር ሊያደርግ የሚችለውን ነገር ታደርጋላችሁ። አይደለም እንዴ? እናደርጋለን። ኢየሱስ እሳ ታማኝ አድርጎ ቆጥሮን እኮ ነው ለአገልግሎቱ እየሾመን። ለእኛ እኮ ነው የሞተው። ለእኛ እኮ ነው በቀራንዮ መስቀል። ይሄ እንደውም ጥሩ ጊዜ ይመስለኛል። ፋሲካ እየደረሰ እንደሆነ ነው የማስበው። ጥሩ ጊዜ ይመስለኛል። ለምን ሞተ ኢየሱስ? እኛ በእርሱ በኩል የእግዚአብሔር ጽድቅ እንድንሆን የሞተው። ጌታ በእኛ እግዚአብሔር አብ በእኛ እንዲደሰት ነው ሞታችንን የወሰደው። እኛ ህይወቱን ካልኖርን በጣም ያሳዝናል። ደሙ የፈሰሰልን ለዚህ ነው ወገኖች። እንኑር please፣ ኢየሱስን እንኑረው፣ ጽድቅን እንኑረው። እንኑረው፣ ኢየሱስን እንኑረው። የእኛ ክብር ይቅር፣ እኛ እንሰደብ፣ እኛ እንዋረድ፣ የፈለግነውን እንሁን። ኢየሱስን ለመኖር ፈልገን በምንዋረድበት ውርደት ውስጥ ክብር ነው እንጂ ውርደት የለም። የእውነት ክርስቲያኖች ስለ ኢየሱስ በሚዋረዱት ውርደት ደስ የሚሰኙ ናቸው እንጂ የሚያዝኑና ከኋላ ነፍሰ ገዳይ የሚልኩባቸው አይደሉም። እኔ የኢየሱስን ሕይወት እየኖርኩኝ ለሚደርስብኝ ነገር ሁሉ I am blessed፣ በጣም እድለኛ ነኝ። እንደ ክብር ነው የምቆጥረው። ስድብ ስድብ ቀላል ነው። መሞት ክብር ነው ለኢየሱስ። ለእውነት መሞት ክብር ነው ወገኖች። ለሞተልኝ ለጌታዬ ለኢየሱሴ ልሙት እንጂ አሁን ለምን አልሞትም? ይህንን የምላችሁ በእግዚአብሔር ፊት ልቤን በሚመለከት በእግዚአብሔር ፊት የእውነት ነው የምነግራችሁ። በሕይወት ሆኜ ብኖር ለእግዚአብሔር ብሞትም ለእግዚአብሔር ነው። በመሰረቱ እንደዚህ አይነት ሀሳብ ውስጥ ስትገቡ ከጸጉራችሁ እንኳን አንዳች ያለ እግዚአብሔር ፈቃድ አይነቀልም። በእግዚአብሔር ፕሮግራም ውስጥ ስትገባ የማትደነግጥበት ምክንያት ምንድን ነው ካልክ፣ የሆነ ነገር ሊያደርግ ዘወር ብሎ እግዚአብሔር ድንገት የሆነ ነገር እያደረገ ሰይጣን መጥቶ አይገድልም። ከእግዚአብሔር እውቀት ውጪ፣ ከእግዚአብሔር ቁጥጥር ውጪ፣ ከእግዚአብሔር እይታ ውጪ የሚሆን ነገር የለም። አሜን ነው፣ የለም። አንዳንድ ሰዎች ልክ እግዚአብሔር እንደ somebody ያዩታል። የሆነ በቃ ኢትዮጵያ ሊረዳቸው ሄዶ አሜሪካ ሰው ሲሞት በቃ እዚህ ብትኖር ኖሮ የሚል አይነት ሰው አለ። ኢየሱስ ክርስቶስ በስጋ በነበረበት ጊዜ፣ በነገሮች ውስን በነበረበት ጊዜ እነ ማርያም ጋር የተፈጠረው እዚህ ብትኖር ኖሮ ኢየሱስን ከሆነ ቦታ ለመጥራት በእግዚአብሔር ፕሮግራም ውስጥ ግባ እንጂ እግዚአብሔር ከእስትንፋሳችን ይልቅ ቅርብ ነው። እሱ ሳያውቅ በሕይወታችን ላይ የሚሆን አንዳች ነገር የለም። እንደ ፈቃዱ ግን በሚደርስብን ነገር ሁሉ እድለኞች ነን። አሜን ነው። እድለኞች ነን። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር አይኖቹን ከአንተ ላይ አላነሳም። ስለዚህ ደስ ብሎ ኑር እንጂ ንጉሥ እየተመለከተ ወታደር ከሆንክ አትቆምም፣ አትሸሽም፣ አትደነግጥም። ወደ ጠላት ትሮጣለህ። ንጉሥ እያየ ነዋ። Reward ከገባ በህይወት ውስጥ እንኳን በሞት ልትደነግጥ ይቅርና ትሮጣለህ። ቢሆንልኝ በሞቱ ልመስለው ወዳለሁ የሚልን ድምፅ የሚያሰማ ህይወቱ የገባው ነው። እነ ጳውሎስ ይሄን ያሉት ቢሆንልን ሚሊዮነር መሆን እንፈልግ ነበረ። እንደው ሚሊዮነር ሆነን አንዳንድ አሪፍ አሪፍ ቤት ለአገልጋዮች ሰርተን ምናምን አይደለም። ቢሆንልኝ እንደው እግዚአብሔር እንደ ክብር ቆጥሮ ሽልማቱን ከሰጠኝ ከሆነልኝ አንድ ትልቅ ልመና አለኝ። ምን ሲባል ጊዜ በሞቱ ልመስለው እወዳለሁ። ማንን? ኢየሱስን። በሞቱ። አዎ፣ ልትመስለው በሞት አዎ። Wow! በሞቱ ልትመስለው ትወዳለህ። ወደዚህ አይነት ነገር ነው እያደግን የምንመጣው። ወደዚህ አይነት ነገር ነው የምንቸኩለው። እንደው ብዙዎቻችን ነቢያት አፍቃሪ ስለሆንን አንድ highlight ልስጣችሁ በመልእክቴ መጨረሻ። አንድ ሰው መጣና ከወገቡ ላይ መቀነቱን ወሰድና የጳውሎስን አጋቦስ የሚባል ነቢይ የዚህ መቀነት ባለቤት በይሁዳ እንደዚህ ይደበደባል ምናምን በኢየሩሳሌም ትንቢቱን ተነበየ። እስቲ ጳውሎስ እስቲ እንደዚህ በሉ፣ ያየ ሰው አይፈራም። ምንም ነገር ሊሆን ይችላል። እስከ ሞት ድረስ እንኳን ለዚህ ወንጌል ራሴን የሰጠው ነኝ። ግን ጌታ በቄሳር ፊት ሳልቆም እንደማይገድለኝ ነግሮኛል። እነዚህ አንተ የምትላቸው ነገሮች ሁሉ በሕይወቴ ላይ happen ሊያደርጉ ይችላሉ። ግን ያየኝን ነገር ሳልሆን አልሞትም። ምንድን ነው ያየ? ለቄሳር ለራሱ የብዙዎችን ክርስቲያን አንገት ላስቆረጠው ኢየሱስን ሳልሰብክለት አልሞትም። Target አለኝ በሕይወቴ።
ስለዚህ የሆነ በነቢይ ድምፅ ደንግጦ አልቆምም። አንዳንድ ሰዎች short sighted ናቸው። በነገራችን ላይ እናንተ ነቢያት ብላችሁ የምትሏቸው ሁሉ short sighted ናቸው። ይህንን እንደ highlight እሰጣችኋለሁ፣ እመጣላችኋለሁ በሌላ ጊዜ። Short sighted የሆኑ ነቢያቶች አሉ። ጳውሎስ በኢየሩሳሌም ከሚደርስበት ድብደባ አሻግሮ ተመልክቷል። አጋቦስ ግን ያየው ድብደባውን ነው። Brother፣ በአንተ ጉዳይ ላይ ከአንተ በላይ ለሌላ ሰው እግዚአብሔር አይገልጥም። በእርግጥ በግ ከሆንክ ማለት ነው። ጳውሎስ ያንን ነገር ተመለከተን፣ አይ እኔ በቄሳር ፊት ለመቆም ተዘጋጅቻለሁ፣ ግን ለወንጌሉ እስከ መሞት ድረስ ቢሆንልኝ ብለህ የምትመኘው እንደ ኢየሱስ ክርስቶስ መሞትን ነው። ከሞት በኋላ ያለው ህይወት፣ ከሞት በኋላ ያለው ክብር ከገባ ማለት ነው። ይሄ ነው የክርስትና መሰረታዊ ትምህርት ነው። ብዙ ደህንነትን ተምራችኋል፣ ብዙ ትምህርት ተምራችኋል። ይሄ የክርስትና እምብርት ነው። ኢየሱስን ለመከተል እዚህ ጋር ቆመ ነው ወገብን ጠበቅ ጠበቅ የምታደርገው። ጠበቅ ጠበቅ አድርገው። በቃ እዚህ ጋር RIP ተብሎ ለራስ ማንም ሰው ሳያየው ፎቶ ላይ RIP ሳሚ፣ rest in peace ሳሚ። አሁን ኢየሱስ በእኔ ይኖራል። አሁን ኢየሱስ በእኔ ይከብራል። አሁን ሐሳቡ በእኔ፣ ፈቃዱ በእኔ ይፈጸማል ብለን ማለት አለብን። ስለዚህ ሞት ለማን ጥቅም ነው ወይንም ለማን ይጠቅማል የሚለውን መልስ ስንመልሰው በጥያቄ መልክ ያስቀመጥኩት ሞት የሚጠቅመው ኢየሱስ ሕይወቱ ለሆነለት ሰው ብቻ ነው። ሕይወትሽ ማን ነው? ሕይወትህ ማን ነው? ይሄንን ከመለስክ ልንገር፣ ሞት ይፈራል። አዎ ሞት ይፈራል። አንተ ሞትን አትፈራም። አንድ የተናገርኩት ነገር አለ። የሚፈራኝ እንጂ የምፈራው ሰይጣን የለም። እኔን ይፈራኛል ሰይጣን፣ እኔ አልፈራውም። ለምን እፈራዋለሁ? ሰይጣን እኔን የሚፈራኝ። ስለዚህ ሰይጣን እንደሚፈራችሁ ሆናችሁ ኑሩ። ሞት ራሱ ከፈለገ መስመር ምናምን ይቀይር እንጂ አንተ መስመርን አትቀይር፣ ህይወትን አትቀይር። ጸልይ። ዳንኤል ይህን ያደረገው በዚህ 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 ጊዜ ወደ እግዚአብሔር የሚለምን ሰው ወደ አንበሳ ጉድጓድ እንደሚጣል መጽሐፍ ተናግሯል፣ ሕግ ታትሟል ምናምን አዋጅ ታውጇል ሲባል ጊዜ መስመሩን አልቀየረም። ከፈለገ አዋጁ ራሱ ይቀይር እንጂ እኔ መስመሬን አልቀይርም። አምልኮዬን አላቆምም፣ ስግደቴን አላቆምም፣ ወደ እግዚአብሔር መገስገሴን ፊቱን መፈለጌን አላቆምም። ለአንድ ቀንም፣ አዎ ለአንድ ቀንም አዋጁን ሰምቶ ወደ ቤቱ ገብቶ እስቲ ጥበብ ነው ወገኖቼ፣ እንግዲህ ያው ገዳይ ነገር መጥቶብናል፣ ሁላችንም ለዚች ያህል ጊዜ ስለ ሳሙናና ስለ ውሃ ብቻ እናውራ፣ ስለ ወንጌል አናወራም። አሁን ሌላ ነገር ነው። አሁን ኢየሱስ አንልም፣ አሁን አንጸልይም፣ አሁን ቃሉን የሚሉ ሰዎች አሉ። Literally እንደዚህ ነው እየተደረገ ያለው። ዳንኤል ግን አዋጁን ሲሰማ አሃ ነው እንዴ፣ ለአንድ ቀንም ለአንድ ሳምንትም ለሁለት ሳምንትም ዝም ማለት ጥበብ አይደለም ለኔ አለ። መስኮቱን ወደ ኢየሩሳሌም አቅጣጫ ከፈተና መጸለይ ጀመረ። መጸለይ ጀመረ። መስመሩን አልቀየረም። የሞት አዋጅ መስመሩን አላስቀየረውም። ወገኖቼ በሞት ፊት bold መሆን ማለት የእግዚአብሔርን ሐሳብ ስንኖር ለአንድ ደቂቃም ዝንፍ አለ ማለት ነው። ለአንድ ደቂቃም እግዚአብሔርን አሰላስሉ፣ እግዚአብሔርን አስቡ፣ አመስግኑ፣ ጸልዩ፣ ከህብረት አትጉደሉ። ይሄ የምላችሁ ከመንግስት ሕግ ጋር ሳትጣረሱ ህብረት ማድረግ ይቻላል፣ መጸለይ ይቻላል። መንግስት ባወጣው ሕግ distance ን ጠብቀ፣ social distance ን ጠብቀ ህብረት ማድረግ ይቻላል። ክርስቲያኑ ይሄ ነገር ገብቶት ይሁን ሳይገባው አላውቅም፣ social distance ኡን ጠብቆ ህብረት እያደረገ ትጥቁን ፍትት አደረገ፣ በአንዴ ቁጭ አለ። እንዴ ሞት ፊት ለፊት ላይ ሲመጣ አንተ ጸንተ ቁምና እሱ መስመር ይቀይር። አንተ ለምን መስመር ትቀይራለህ? አንቺ ለምን መስመር ትቀይር? ለምን አምልኮ ትቀይሪያለሽ? ለምን የጸሎት ሰዓትሽን ትቀይሪያለሽ? መጽሐፉ ሊሰበክበት በሚገባ ቦታ ላይ ለምን ስለ በሽታ ትሰብካለህ? አሉ ሙታንን ሙታን ይቅበሯቸው ብያቸዋለሁ ትላንትና። እነሱ ይቅበሯቸው፣ እናንተ ለተጠራችሁለት ዓላማ ኑሩ። ዳንኤል ይህንን አዋጅ ሲሰማ ጥበብ ነው፣ ለነገስታት ሕግ መገዛት አስፈላጊ ነው። ገዳይ ነገር መጥቷል። በአንበሳ ጉድጓድ ውስጥ በመጣል እግዚአብሔርን ልፈታተነው አይገባም። ይቺ ጊዜ እስከምታልፍ ድረስ መስኮቴንም ወደ ኢየሩሳሌም አልከፍትም፣ አልጸልይም ምናምን ብሎ አላለም። የንጉሱን አዋጅ አልፎ ተላልፎ ተንበረከከ። ኢየሱስ ያድናል። ተንበርክኮ መጸለይ ጀመረ ይላል። የገረመኝ ነገር ያው እንግዲህ እንዳነበባችሁት እንደተሰበካችሁት ብዙ ነገር ተብላችኋል። ወደ አንበሶች ጉድጓድ ተጣለ። ንጉሱ መጥቶ ያለው ቃል ነው የሚገርመኝ። በውስጡ ብዙ ነገር እመለከትበታለሁ። ዳንኤል ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ከአንበሶቹ አፍ ሊያድን ችሏልን? አለው። መቼ መቼ አለው? አዋጅ ባልወጣ ባልወጣ ጊዜ የምታመልከው አምላክ አላለ። ሁል ጊዜ ንጉሱ እንኳን ታዝቦታል። እናንተ አንዳንዶቻችን አምላኪዎች ነን፣ ግን አዋጅ ሲወጣ ትጥቃችንን እንፈታለን። የለም፣ እምነታችሁን እንዳትጥሉ በጌታ ፍቅር እለምናችኋለሁ። ሞት ራሱ ከፈለገ ይደንግጥ እንጂ በሞት ፊት ደንግጠን የምንጥለው እምነት የለም፣ የምናቆመው አምልኮ የለም። መጥራትን አናቆምም፣ መጸለይን አናቆምም። በእግዚአብሔር ፊት ታማኞች ሆነን እንቀጥላለን። መሞትም እንኳን ካለብን እንሞታለን እንጂ እምነታችንን አንጥልም። ሁል ጊዜ የምታመልከው አምላክ ከአንበሶቹ አፍ ሊያድን ችሏልን? ሲመች ሲመች የምታመልከው አምላክ ያድነኛል ብለህ ተስፋ እንዳታደርግ። ሰምታችሁኛል። እግዚአብሔርን የምናመልከው ሲመቸን ሲመቸን አይደለም። አዋጅ ሳይወጣ ሳይወጣማ አምላኪዎች ነን። ኮሮና ሳይመጣ ሳይመጣማ የፈውስ ፕሮግራም አዘጋጆች ነን። አይደለም እንዴ? አይደለም ወይ? አይደለም እንዴ? እኛ ነን ፕሮግራሙን የምናወጣው። ለምን በሽተኛ አልተፈወሰም ሲባሉ ደግሞ አይ እግዚአብሔር እንጂ እኔ አልፈውስም ይሏቸዋል። ታዲያ አንተ ካልፈወስክ ለምን እግዚአብሔር በማይገኝበት ጊዜ የራስን ፕሮግራም አወጣ? ብዙ የምንጠይቃቸው ጥያቄዎች አሉ። አሁን በሽታ ሳይኖር ሳይኖር የምንጸልይለት፣ በሽታ ሳይኖር ሳይኖር ደግሞ እንትን የምናደርግለት ሳይሆን ሁል ጊዜ በእግዚአብሔር ፊት ታምነን የምንቆምበትን እምነት ነው ልንይዝ የሚገባው። እንጸልያለን በእግዚአብሔር ፊት። ጥንቃቄም ጥበብም አይደለም። ጥንቃቄ ማለት አሁን በወጣው ሕገ መንግስት መሰረት እጅን ትታጠባለህ፣ social distance ን ትጠብቃለህ። እምነት ግን አይፈታም። ሁል ጊዜ እግዚአብሔርን ታመልከዋለህ። አሜን ነው ወይ? ሁል ጊዜ እግዚአብሔር ይመለካል። በተለይ አሜሪካ ላይ የምትኖሩ ሰዎች ልንገራችሁ፣ ለመሪዎች አንድ ምልከታ አለኝ። Teleconference ማድረግ ይቻላል። የተለያዩ አይነት የመገናኛ መንገዶች አሉ። ይህንን chain ኣችሁን አትበጥሱ፣ እምነታችሁን አትጣሉ። በእግዚአብሔር ፊት ያላችሁን ነገር ቀጥሉ። የሰይጣን ጉልበት የሚብረከረከው የዛኔ ነው። ጽናት፣ እምነት ሞት በአንተ ፊት እንዲደነግጥ ያደርገዋል እንጂ አንተ በሞት ፊት አትደነግጥም። አንተ በአዋጅ ፊት አትደነግጥም። ኢየሩሳሌም መስኮትን ወደ ኢየሩሳሌም ከፍተህ ጸልይ። እንደው ምን አለ መስኮቱን እንኳን ቢዘጋው ልትሉ ትችላላችሁ አንዳንድ ሰዎች። መስኮቱም አይዘጋም አዋጅ ስላለ። ጥበብ አይደለም፣ ፍርሃት ነው። አሁን ብዙዎቻችን መስኮቶቻችንን ያዘጋን ፍርሃት ነው፣ ጥበብ አይደለም። ስለዚህ ወገኖቼ ምን እያልከን ነው ካላችሁ፣ ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነው ወደምንልበት ሕይወት እንደግ። ሕይወት ለአንተ ማን ነው? ምንድን ነው? ከእኛ ለራሱ አንድም የሚኖር የለምና ለራሱ የሚሞት የለም። በሕይወት ሆነን ብንኖር ብንሞትም የጌታ ነን። ይህን ነገር ከገባን ትጥቃችንን አንፈታም፣ እንጠናከራለን። የእምነትን ቀበቶ ታጥቀን ወደ እግዚአብሔር ሙላት እንገሰግሳለን። ግን ለራሴ አልኖርም፣ ለራሴ አልኖርም። አሁን በስጋ የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ይህንን አስረግጠን ማለት ስንችል ሞት በእኛ ፊት ምንም ነው፣ ጥቅም ነው፣ ጥቅም ነው።
ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ስለዚህ ሞት ለማን ይጠቅማል ካላችሁ ሕይወቱ ክርስቶስ ለሆነለት ሰው ይጠቅማል። እግዚአብሔር አምላክ ዘመናችሁን ይባርክ። በሌላ መልእክት እንገናኛለን። ካስረዘምኩባችሁ በጣም ይቅርታ ጠይቃለሁኝ። አዎ፣ ትንሽ እያስረዘምኩባችሁ ነው። በተቻለ መጠን በሌሎቹ መልእክቶቼ ለማሳጠር እሞክራለሁኝ። ሳሚ ሙሉጌታ ምረት የበዛለት የሚለውን፣ ምረት የበዛለት ሳሚ የሚለውን page like በማድረግ ከኔ ጋር አብራችሁ ጌታን አገልግሉ። እንደዚህ live በምገባበት ጊዜ እንደነገርኳችሁ ይሄ third party ስለሆነ፣ application ኑ ከፌስቡክ ውጭ የሆነ ሌላ application ስለሆነ ለሰዎች notification አይደርሳቸውም። ብቸኛ ሰዎችን የምደርስበት መንገድ ቀድመው የገቡ የተወሰኑ ሰዎች ወደ group ኦች እና ወደ ተለያየ ቦታ share ሲያደርጉት ነው። እዚህ ቦታ ላይ በርካታ ሰዎችን ባትመለከቱ የሰዎቹ ያለመስማት ፍላጎት ብቻ ሳይሆን የ notification ም አለመድረስ እንደሆነ ታሳቢ እንዲሆን እላለሁኝ። ሳሚ ሙሉጌታ የሚለውን ዩቲዩብ ደግሞ subscribe በማድረግ እሱንም ደግሞ እንድትደግፉ፣ እንድትተባበሩ፣ አገልግሎቴን በዚህ ደግሞ እንድታግዙ በጌታ ፍቅር እጠይቃለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። በሌላ መልእክት እንገናኛለን። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። እወዳችኋለሁ። ሻሎም፣ ተባረኩልኝ።